አድማጮች እና ተመልካቾች፣ በሰዓት ባለመገኘቴ ይቅርታ እየጠየኩ የተወሰኑ ተመልካቾች እስከሚገቡ ድረስ የተወሰነ ደቂቃ እንድንጠብቅ በትህትና ጠይቃለሁ። አመሰግናለሁ። ዛሬ ከእናንተ ጋር ፊት ለፊት ተገናኝቼ ማቅረብ የምፈልጋቸው መረጃዎች በኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዙሪያ ላለፉት 21 ዓመታት በመስራት የማውቃቸውን፣ ህዝቡ የዚህን ያፈና መዋቅር ምንነት፣ አወቃቀር፣ መሪዎቹ ብሔራዊ ስብጥራቸው ሌሎችም ቢሆኑ ግንዛቤ እንዲኖረው ከመፈለግ አንጻር የተጀመረ ነው። ይህን በ10 ምዕራፍ ከፋፍዬ በየጊዜው የማቀርበው ሲሆን ለወደፊት በማቀርባቸው ሀሳቦች ላይ በመመስረት ጥያቄዎች መቅረብ ይችላሉ። በጥያቄው መሰረት ተገቢውን መልስ እየሰጠንባቸው እናልፋለን። በመጀመሪያ እኔ አያሌው መንገሻ ነው የምባለው። ከ1985 መጨረሻ እስከ 2005 ዓመተ ምህረት መጨረሻ ድረስ በብሔራዊ መረጃ እና ደህንነት አገልግሎት ወይም National Intelligence and Security Service በሚለው የኢህአዴግ መዋቅር ውስጥ ሰርቻለሁ። የዚህ መዋቅር መሰረታዊ ዓላማ የህብረተሰቡን በተደራጀ ወይም በተናጠል የሚደረጉ እንቅስቃሴዎችን የመለየት ስራዎች መስራት፣ ከዚያ በመነጨ ደግሞ ለእርምጃ የሚያበቁ መረጃዎችን እርምጃ ለሚወስዱ አካሎች ማቅረብ ነው። በዚህ መሰረት በዚህ ተቋም ስር የተለያዩ ዋና መምሪያዎች አሉ። ዋና መምሪያዎቹ ተግባርና ኃላፊነታቸው፣ ኃላፊዎቻቸው እና ተልዕኳቸውን በተመለከተ በዝርዝር አቀርበዋለሁ ወደፊት። በመጀመሪያ ግን የዚህ የመረጃ ተቋም የመረጃ ምንጮች ምንድን ናቸው በሚለው ላይ ብንነጋገር ጥሩ ነው። የመረጃ ምንጮቹ ወኪሎች፣ ተባባሪዎች ወይም ልርዳ ባዮች ናቸው። ልርዳ ባዮች ወይም informant የምንላቸው ኃይሎች ከ7 ሚሊዮን በላይ የሆነው የኢህአዴግ የድርጅት አባላት፣ በመንግስት መዋቅር ውስጥ በተለያየ እርከን ላይ የሚገኙ ሰራተኞች፣ የሃይማኖት መሪዎች፣ የፖለቲካ ድርጅት አባላት፣ የሀገር ሽማግሌዎች፣ በንግድና በተለያዩ የስራ ዘርፍ የተሰማሩ የህብረተሰብ ክፍሎች ናቸው። በአጠቃላይ በኢትዮጵያ ውስጥ 7 ሚሊዮን የኢህአዴግ የድርጅት አባላት፣ ወደ 1 ሚሊዮን የሚጠጉ የመንግስት ሰራተኞች፣ ነጋዴዎች፣ የሃይማኖት መሪዎች ወይም በተለያዩ ሃይማኖቶች ውስጥ ያሉ ተከታዮች እና የሰራዊቱ አባላት፣ የፖሊስ፣ የመከላከያ፣ የአየር ኃይል አባላት የ information ምንጮች ናቸው። ስለዚህ እነዚህ በሙሉ ሲጠቃለሉ ወያኔ ኢህአዴግ ወደ 8 ሚሊዮን የሚሆን የ information source ወይም ምንጮች አሉት ማለት ነው። ይሄ ማለት ከህዝባችን ቁጥር አንጻር አንድ የመረጃ ምንጭ ለ11 ሰው ሂሳብ ማለት ነው።
ስለዚህ ከዚህ በተጨማሪ ደግሞ የቴክኒካዊ የመረጃ ምንጮች አሉ። የስልክ ጠለፋ፣ የኮምፒውተር password በመስበር ወይም ደግሞ በአስገዳጅ ሁኔታ ባለቤቱን በምርመራ በመጠየቅ በእነዚህ በመሳሰሉ ሁኔታዎች ተመስርቶ technical መረጃዎችም ይሰበሰባሉ። የ technical መረጃዎች፣ ሰብአዊ መረጃዎች፣ ሌሎች የመረጃ ምንጮች በሙሉ ይሰባሰቡና በሀገሪቱ ውስጥ ያሉ ማንኛውም እንቅስቃሴዎች በቀላሉ ለመለየት በሚያስችል ደረጃ ይሰራበታል ማለት ነው። ቴክኒካዊ መረጃዎች ስንል ስልኮች ለምሳሌ በሀገር ውስጥ ወደ 10 ሚሊዮን የሚሆኑ ተንቀሳቃሽ ሞባይሎች ስራ ላይ ይውላሉ። ከ5.2 ሚሊዮን በላይ fixed ወይም ደግሞ የማይንቀሳቀሱ የቢሮና የቤት ስልኮች ይኖራሉ። Almost ወደ 15 ሚሊዮን እነዚህ ስልኮች በሀገር ውስጥ ይኖራሉ። ግን እነዚህን ሁሉ ስልኮች ለመጥለፍ ቴክኒካዊ፣ ሰብአዊ አቅም የለውም ወያኔ። በብዛት ከውጪ ወደ ሀገር ውስጥ፣ ከሀገር ውስጥ ወደ ውጪ የሚደረጉ ስልኮችን አልፎ አልፎ የመሰለል ተግባሮች ይኖራሉ። በሌላ በኩል አክቲቪስት የሆኑ በፖለቲካው ወይም በተለያየ መስክ የተሰማሩ ግለሰቦችን፣ ቡድኖችን፣ ፓርቲና ድርጅቶችን በመከታተል ረገድ የራሱ ሚና አለው። ወደ እነዚህ ወደሚቀጥለው እሄዳለሁ። ግን በመጀመሪያ አንድ ስዕል መስጠት ስለፈለግኩ ነው። ያ ስዕል ይሄ የአፈና መዋቅር፣ ይህ የደህንነት ተቋም፣ የደህንነቱ ተቋም እንደ ስያሜው አይደለም። ከስያሜው ውጪ የሀገሪቱን ሕዝብ፣ የህዝቦቹን ጥቅም እንዲሁም የኢትዮጵያ ሉዓላዊነት ከማስከበር ይልቅ እነዚህ ሁሉ ተሸራርፈውና ተደፍረው በተቃራኒው ህብረተሰቡ በህወሓት አመራር ኢኮኖሚ ዘረፋና በሌሎች ህገወጥ ተግባሮች ዙሪያ ጥያቄ እንዳያነሳ የአፈና መዋቅር መሆኑ ነው። ስለዚህ የደህንነት መዋቅሩ የህወሓትን የፖለቲካ ስልጣንና የኢኮኖሚ የበላይነት ማስቀጠል መቻል ነው። በአሁኑ ጊዜ ለምንድን ነው ይሄ ሁሉ አመፅ ሲነሳ ማስተካከል ወይም መፍትሄ መፈለግ ያልቻለው ሊባል ይችላል። ያ ሁሉ ቅድም የጠቀስኳቸው የመረጃ ምንጮች አብዛኞቹ በኩርፊያ ውስጥ መሆናቸው እና ሊተባበሩት አለመቻላቸው፣ ሌላው በህብረተሰብ ውስጥ የተከሰተው ህሊናዊ፣ ነባራዊና ፖለቲካዊ ሁኔታ በሁሉም ማለት በሚቻል ደረጃ በአብዛኛው የህብረተሰብ ክፍል ህሊና ውስጥ ለአመፅ ያነሳሳ መሰረታዊ ደረጃ ላይ በመድረሱ መቅረፍ በማይቻልበት ደረጃ ላይ ተደርሷል። ስለዚህ አሁን ያለው ሁኔታ የመረጃ ተቋሙ ከሚያደርገው አስተዋጽኦ በላይ በታጠቀ የሰራዊት አባል በተለያዩ ቦታዎች የሚነሱ አመጾችን ለማርገብ መጣር እሳት የማጥፋት ዘመቻ እንጂ መሰረታዊ የ solution ወይም መሰረታዊ የችግር ቀረፋ ወይም መፍትሄ ፍለጋ እየተሄደ አለመሆኑ ነው የሚያሳየው። ይህ ማለት በነገራችን ላይ የደህንነት ተቋሙ ሰብአዊ መረጃ በጣም ደካማ ነው። እኔም እዛው ነበርኩበት። ሰብአዊ መረጃው በጣም ደካማ ምክንያት አንደኛ በሙያው ብቁ ያለመሆን፣ በትንንሽ ወራት ስልጠና ወደ ስራው እንዲገባ ማድረግ፣ በሁለተኛ ደረጃ ደግሞ መሰረቱ ብሔራዊ ማንነት እንጂ ኢትዮጵያዊነት ባለመሆኑ በአብዛኛው የአንድ ጎሳ ሰዎች በመሪነት ቦታ ላይ ተቀምጠው ሌላውን ህብረተሰብ እንደሚናገር ዕቃ መምራትና ማዘዝ መቻላቸው ነው። በሌላ በኩል በውስጡ ራሱ በተቋሙ ውስጥ ሰፊ ልዩነት አለ። የትግራይ ተወላጆቹ በመሪነት ቦታ ላይ የሚቀመጡ ሌላውን ህብረተሰብ በጥርጣሬ የሚመለከቱ መሆኑና በቂ የስልጠና የስምሪትና የመረጃ አሰባሰብ ተግባራት ባለመከናወናቸው ምክንያት ሰብአዊ መረጃው በሚደንቅ ሁኔታ ጠንካራ ነው የሚያሰኝ አይደለም። በአጠቃላይ ሰብአዊ መረጃው የምንለው ከክትትል ኦፊሰሮቹ ጭምር በአሁኑ ጊዜ ወደ 1500 የሚገመት የሰው ኃይል ብቻ ነው ያለው። Case officer እና ክትትል officer ወይም surveillance officer ኦች። ስለዚህ ወደ ሌሎች ዝርዝር ሁኔታዎች እንሄድባቸዋለን። ይህንን ለመጀመሪያ ለግንዛቤ ያህል ተቋሙ ምን እንደሚመስል ለማሳየት ነው። የሚቀጥለው የምንነጋገርበት የተቋሙ መዋቅሮች ምን ይመስላሉ ነው። ከመዋቅሮቹ ጋር እያንዳንዱ መዋቅር፣ እያንዳንዱ ዋና መምሪያ ምን ተግባር ይፈጽማል ወደሚለው ዝርዝር ሁኔታ እንሄዳለን። ለምሳሌ NISS ወይም National Intelligence and Security Service፣ የብሔራዊ መረጃና ደህንነት አገልግሎት የሚለው ተቋም የሚመራው በአቶ ጌታቸው አሰፋ ነው። አቶ ጌታቸው አሰፋ ማለት የህወሓት ነባር ታጋይ፣ በምርኮኛና ሌሎች ጸረ ወያኔ የሆኑ ኃይሎችን፣ አርሶ አደር፣ መንግስት ሰራተኛ ወይም በንግድ ስራ ላይ የተሰማራ የትኛውንም ኃይል በመመርመር ተግባር ላይ የቆየና ከዚያ ልምድ ተነስቶ ወደዚህኛው ተቋም ቢገባ አስፈላጊ ነው ብሎ ስለታመነበት ብቻ ወደዚህ ተቋም የመጣ ሰው ነው። ከዚህ በፊት ክንፈ ገብረመድህን ነበር። እሱ በራሳቸው ውስጥ ባለ ቅራኔ ምክንያት፣ በጥቅም ቅራኔ ምክንያት ከዓመታት በፊት መሰዋቱ ወይም ማለፉ ይታወቃል። ከዚያ በኋላ አቶ ጌታቸው አሰፋ ነው የተተካው። ከጌታቸው አሰፋ ቀጥሎ ደግሞ ኢሳያስ ወልደ ጊዮርጊስ ነበረ። ኢሳያስ ወልደ ጊዮርጊስ የደህንነቱ ምክትል ዳይሬክተር ነው። ጌታቸው አሰፋ ዋና ዳይሬክተር ነው። ኢሳያስ በአሁኑ ጊዜ ከ2 ወራት በፊት ከስራው እንዲባረር የተደረገ ነው። ኢሳያስ ከ3 ዓመታት በፊት እንደዚሁ በስራ ጉድለትና ከዋናው ዳይሬክተር ጌታቸው አሰፋ ጋር ባለመግባባት ምክንያት ከስራው እንዲነሳ የተደረገበት ሁኔታ ነበረ። ግን በወቅቱ በእነ ስብሃት ነጋ ትዕዛዝ ወይም ሽምግልና የትምክተኛውንና የጠባቡን አስቸጋሪ ሁኔታ፣ ጸረ ህገ መንግስት አቋም፣ ጸረ ትግሬ የሆነ አቋም መነሻ በማድረግ በእኛ ላይ ሊደርስ የነበረውን ጉዳት የተከላከለልን ነው። ስለዚህም ጊዜ ይሰጠውና ራሱን የሚያይበት ሁኔታ፣ ምቹ ሁኔታ ቢፈጠር ጥሩ ነው። ስለዚህ እስከ ዛሬ ድረስ ህገ መንግስቱንና እኛን ጠብቆናል። እናም መስራት አለበት በሚል ሽምግልና የቆየ ነው። በስተመጨረሻው ግን አልዘለቀም። ከ3 ዓመት በኋላ ተወግዷል ማለት ነው። በኢሳያስ ወልደ ጊዮርጊስ ምትክ ግን ሀደራ አበራ የሚባል በደርግ ዘመን የቀድሞ ሰራዊት አባል የነበረ ሻምበል፣ በኋላ ወደ ሀገር ውስጥ ጉዳይ በሚባል በዚያን ዘመን የደህንነት ተቋም ውስጥ እንዲገባ የተደረገ እና ከደህንነቱ መስሪያ ቤት ያገኛቸው የነበሩ መረጃዎችን ህወሓት ጫካ በነበረ ጊዜ ይረዳ የነበረ ግለሰብ በመሆኑ ለዚያ ተሳትፎውና የውለታ ክፍያው በተለያዩ ኃላፊነቶች ላይ እንዲቀጥል ነው የተደረገው፣ ሌሎች የደህንነት ሰራተኞች ሲባረሩ። ስለዚህ አሁን በኢሳያስ ወልደ ጊዮርጊስ ከመተካቱ በፊት የውጭ መረጃ ኃላፊ ሆኖ ከ4 ወራት በፊት ይሰራ ነበረ። ከዛም በፊት ስልጠና ማዕከል ውስጥ በአስተማሪነትና በተለያዩ ኃላፊነቶች ላይ ይሰራ የነበረ ሰው ነው። ስለዚህ የተለያዩ መዋቅሮች አሉት የባለስልጣኑ መስሪያ ቤት። ዋናዎቹ ዋናዎቹ ወሳኝ ሰዎች ግን እነዚህ ናቸው። ከዚህ በመቀጠል የብሔራዊ መረጃና ደህንነት አገልግሎት የተለያዩ ዋና መምሪያዎች በስሩ አሉ።
አንደኛው ዋና መምሪያ የሀገር ውስጥ ደህንነት ጥበቃ ዋና መምሪያ ነው። ይሄ ማለት በሀገር ውስጥ ያለውን ደህንነት የሚቆጣጠር፣ የሚከታተል፣ መረጃ የሚሰበስብና የተገኘውን መረጃ ለአገልግሎት መስሪያ ቤቱ ወይም ለአቶ ጌታቸው አሰፋ የሚያቀርብ ተቋም ማለት ነው፣ ወይም ዋና መምሪያ ማለት ነው። ይሄ የተለያዩ መምሪያዎች በስሩ አሉ። የዚህ ዋና መምሪያ ኃላፊ አማኑኤል ኪሮስ ይባላል። አማኑኤል ኪሮስ ለበርካታ ዓመታት በዛ ተቋም ውስጥ ሲሰራ አውቀዋለሁ። የትግራይ ተወላጅ ነው። በሌላ በኩል የእሱ ምክትል ደርበው የሚባል ሌላ ምክትል አለው። ስለዚህ የውስጥ ደህንነት ጥበቃ ዋና መምሪያ ተልዕኮ በሀገር ውስጥ ያሉትን የጸጥታ እና የኢኮኖሚ መረጃዎች መከታተል፣ መሰብሰብና ለባለስልጣን መስሪያ ቤቱ ማቅረብ መቻል ነው። ይሄንን ሲከታተል ቅድም እንዳልኳችሁ እንደዚያ ሁሉ የድርጅት አባላት፣ የተለያዩ የሃይማኖት መሪዎች፣ የህጋዊ የፖለቲካ ድርጅት አባላት በራሳቸው ይመለመላሉ። ህጋዊ የፖለቲካ ድርጅት የምንላቸው በሀገር ውስጥ ህጋዊ ሆነው የሚንቀሳቀሱ፣ ከነዚህ ውስጥ ወሳኝ የሆኑ ሰዎች ይመለመላሉ። ለዚያ እስካልተባበሩ ድረስ ደግሞ ቃሊቲ ወይም ሌላ ማረሚያ ቤት ነው የሚገቡት። ስለዚህ የመኖራቸው መገለጫ ቢያንስ ከህወሓት ጋር አገልግሎት በመስጠት ትንሽ ተሳትፎ አላቸው ማለት ነው። እነዚህ ሰዎች ምን ምን እያደረጉ ነው? በዝርዝር እነማን ናቸው ያሉበት፣ እነማን ናቸው የተመለመሉት፣ እንዴት የህዝቡን ትግል ሲያከሽፉት ኖሩ፣ በዝርዝር ወደፊት እናየዋለን። አሁንም የህዝብን አመፅ ውሃ ለመቸለስ ተደብቀው ከነበሩበት እየወጡ ያሉ አሉ። እንደነ ልደቱ አያሌው እና በሱ ፓርቲ ዙሪያ ያሉ የተለያዩ አባሎች፣ ሌሎች የፖለቲካ ድርጅቶች። ስለዚህ ከሁሉም ወኪል የሚባለው፣ በነገራችን ላይ ወኪል የሚባለው ከሚፈለገው ወይም አስጊ ነው ከሚባለው የፖለቲካ ድርጅት፣ ቡድን፣ ግለሰብ ወይም ሌላ ኢላማ ውስጥ ያለና በቂ የሆነ እውነተኛ የሆነ information ሊያቀርብ የሚችል ማለት ነው። ከነዚህ ውስጥ የሚመለመሉት ወኪል ተብለው ሊሰየሙ ይችላሉ። በደረጃቸው ደግሞ ዝቅተኛ የሆነ፣ ማለት ከዋናው target ራቅ ያሉ፣ አባል በመሆን ብቻ የሚንቀሳቀሱ ሊሆኑ ይችላሉ። ወይም ደግሞ target ኡ መሰረታዊ ላይሆን ይችላል። ስለዚህ ያ ተባባሪ በሚል ነው የሚገለጸው። ተባባሪ ምልመላ ይደረግላቸዋል ማለት ነው። ምልመላ ለማድረግ መጀመሪያውኑ የመለየት ስራ፣ የመቅረብ ስራ፣ የማጥናት ስራ፣ የመመልመል፣ የማሰልጠን፣ ስምሪት የመስጠትና information የመቀበል ስራዎች፣ እነዚህ ሁሉ ሂደቶች ይከናወናሉ። ወኪሎች ስንመለምል ማለት ነው። ለተባባሪዎች ብዙ ላይሆን ይችላል። መሰረታዊ orientation ግን ያስፈልጋቸዋል። እንዴት information ይሰበስባሉ? የሰበሰቡትን information እንዴት ማቅረብ ይችላሉ? ሙሉ የሆነ information፣ ሁሉንም ነገር ያማከለ information፣ ጥያቄ የማስነሳ information እንዴት ማቅረብ ይችላሉ? የሰነድ ሊሆን ይችላል፣ የፎቶግራፊ፣ የቪዲዮ ሊሆን ይችላል፣ የድምፅ ወይም ሌላ። ከዚህ አንጻር ምልመላዎች ይከናወናሉ። ይህንን የሚያደርገው ይህ ተቋም ነው። የውጭ መረጃውም እንደዚሁ ያደርጋል ማለት ነው። ለነገሩ ግን አሁን የምንነጋገረው የሀገር ውስጥ የደህንነት ጥበቃ ዋና መምሪያን ነው። የሀገር ውስጥ የደህንነት ጥበቃ እንደ ስያሜው የሀገር ውስጥ ሀገሪቱንና ሕዝቦቿን አደገኛ ከሆነ ነገር ወይም target መከላከል መቻል፣ መጠበቅ መቻል ነው። ይሄ ግን አይደለም። ተልእኮ ህወሓትን ፖለቲካ ስልጣኑንና የዘረፈውን ኢኮኖሚ ማስቀጠል መቻል ብቻ ነው። ተልእኮ ይሄ ነው። ዓላማ ራዕዩ ይሄ ነው። በዚህ ደረጃ ነው oriented ተደርጎ ስልጠና የሚሰጠው። በዚህ ደረጃ ነው ተስተካክሎ መመሪያ የሚሰጠው፣ information የሚሰበሰበው። ስለዚህ የዋና መምሪያው ኃላፊ አማኑኤል ኪሮስ ብያለሁ። በዚህ ስር ክልል መምሪያ ኃላፊ፣ የክልል ማስተባበሪያ መምሪያ ኃላፊ የሚባል ግርማ አበራ ይባላል። ግርማ። የክትትል መምሪያ ኃላፊው ደግሞ አጽባሃ ግደይ የሚባል ነው። ክትትል ስንል በመኪናና በእግር ክትትል የሚያደርግ የሰው ኃይል ማለት ነው። ክትትል የሚያደርገው target ኦችን ነው፣ ኢላማዎችን ነው። የሚጠረጠርን ሰው፣ ቡድን ወይም የመሳሰሉትን ነው። ስለዚህ በክትትሉ ውስጥ ያሉ ሰራተኞች እንዳስፈላጊነቱ operational ስራም ይሰራሉ፣ ይይዛሉ፣ ጉዳትም ያደርሳሉ። አልያዝላቸው ካለ ሊመቱ ይችላሉ። የተለያዩ ተግባራትን ይፈጽማሉ። ስለዚህ ይሄ የክትትል መምሪያ በአጽብሃ ግደይ የሚመራ ነው። ኦፕሬሽን መምሪያ የሚባል አለ። ኦፕሬሽን መምሪያው መረጃ ከተሰበሰበ በኋላ አደገኛ ነው ተብሎ ከተገመተ ያ ግለሰብ ወይ ቡድን በኦፕሬሽን መምሪያ ውስጥ ያሉ የኮማንዶ ስልጠና ያላቸው ወይም የሌላቸውም ሊሆኑ ይችላሉ። ዞሮ ዞሮ ግን ይህ ኃይል በአብዛኛው የትግራይ ተወላጅ ነው የሚሆነው። በየትኛውም ክልል ውስጥ ተንቀሳቅሶ የአፈና ተግባር ለመፈጸም፣ information ላለማውጣት፣ የአፈና ተግባሩ ስራ ወይም ክንውኑ ለህብረተሰብ ግልጽ እንዳይሆን ስለሚፈለግ ይህንን ያከናውናሉ ማለት ነው። ከተገኘው መረጃ ተመስርቶ ማለት ነው። ይሄ በየትኛውም ክልል ከአዲስ አበባ ነው የሚንቀሳቀሱት፣ ግን ምስራቅና ምዕራብ ወለጋ፣ አርሲ፣ ባሌ ወይም አማራ ክልል፣ ደቡብ፣ ሶማሌና አፋር፣ ጋምቤላና ቤኒሻንጉል፣ በእነዚህ ክልሎች ሁሉ እየተንቀሳቀሰ operational ስራዎችን ይሰራል፣ ያስራል፣ እርምጃ ይወስዳል፣ የተለያዩ ተግባራትን ይፈጽማል። ሌላው ጠለፋ መምሪያ ነው። ጠለፋ መምሪያን የሚያስተባብረው እንደዚሁ አንድ የትግራይ ተወላጅ ነው። ጠለፋ መምሪያ የምንለው የስልክ ጠለፋ የሚከናወንበት ተግባር ማለት ነው። የስልክ ጠለፋ የሚከናወነው አዲስ አበባ የተለያዩ ቦታዎች አሉ። ለምሳሌ ዋናው ማስተባበሪያው ገነት ሆቴል አካባቢ የሚገኝ ቢሮ ነው። ያ የውጭ መረጃም እዛ ውስጥ ነው ያለው። የጠለፋ መምሪያውም እዛ ውስጥ ሆኖ ስራዎቹን ያከናውናል። ሌላም ቢሮ አለው። አዲስ አበባ ውስጥ የተለያዩ ሌሎች ቢሮዎች አሉት። ናዝሬት አለው፣ ድሬዳዋ አለው። አሁን ባህር ዳርና ጎንደርም እንዳለው ነው የሚገመተው። ስለዚህ ይሄ የጠለፋ መምሪያ የስልክ ጠለፋዎች ነው የሚያከናውነው። የስልክ ጠለፋዎች ሲከናወን target የሆኑ ሰዎች ስልኮች፣ ሞባይሎች ወይም ቋሚ ስልኮች፣ የቤት ስልኮች፣ የቢሮ ስልኮች ሊሆኑ ይችላሉ። እነሱ በሙሉ በጠለፋ ስር ይገባሉ። ከዚያ በኋላ የሚደረጉ የሀሳብ ልውውጦች በሙሉ record ይደረጋሉ። ከዚህ ተመስርቶ እርምጃ ይወሰዳል ማለት ነው። በአብዛኛው የዚህ የጠለፋ መምሪያው የአብዛኛው ኃላፊዎች የትግራይ ተወላጆች ናቸው። አልፎ አልፎ ለምሳሌ ድሬዳዋ፣ ለምሳሌ ናዝሬት፣ ለምሳሌ አንዳንድ ቦታዎች የኦሮሞ ልጆች፣ የአፋር ልጆች፣ የሶማሌ ልጆች፣ የተለያዩ ተወላጆች አልፎ አልፎ ይኖራሉ። ምክንያት እነዚያ ህዝቦች በቋንቋቸው ሲናገሩ ያን ቋንቋ መተርጎም እንዲችሉና የተረጎሙትን በሪፖርት መልክ ማቅረብ እንዲችሉ ነው። በተረፈ ግን አብዛኛው የትግራይ ተወላጆች ናቸው። እነዚህ በጠለፋ ስራ ላይ የተሰማሩት ደግሞ ቀደም ሲል የኮድ ሰራተኛ የነበሩ ናቸው። ማለት የሬዲዮ ኦፕሬተሮች፣ የሁላችንም የሬዲዮ ኦፕሬተሮች እና ኮድ ሰራተኞች ነበሩ ስንሰራ በየክልሉ ማለት ነው። የምናገኛቸውን የመረጃ ሪፖርቶች አጭርና ግልጽ በሆነ መልኩ ጽፈን ለኮድ ሰራተኛ ነው የምንሰጠው። የኮድ ሰራተኞቹ የትግራይ ተወላጅ በትግል ላይ የነበሩ እነዚህ በጣም የሚታመኑ ናቸው። ያንን ወደ ኮድ የሚቀይሩት መመስጠር የሚችሉት በደርግ ጊዜ ከኮሪያ መጥቶ የነበረ የኮድ መመስጠሪያ መሳሪያ አለች። በጣም ትንሽ size ያላት፣ ከዚች ሞባይል ትንሽ ከፍ የምትል ማለት ነው። በዛች ይመሰጥሩና የተመሰጠረውን information ለ operator ኡ ይሰጡታል። ኦፕሬተሩ በሞርስ ወይም በተለየ ዘዴ መልእክቱን ያስተላልፋል። በሬዲዮ ማለት ነው። የተመሰጠረውን ማየት አይችልም። እሱ የድርጅት አባል አይደለም፣ ታጋዮች አይደሉም። በደርግ ጊዜ የተቀጠሩ በኋላም ደግሞ ሰልጥነው የገቡ ናቸው። ምናልባት የድርጅት አባላት ሊሆኑ ይችላሉ፣ የኦህዴድ፣ ብአዴን፣ የህወሓት ወይም ሌላ ሌላ ሌላ። ዞሮ ዞሮ ግን ታማኞች ባለመሆናቸው የተመሰጠረው ነው የሚሰጣቸው፣ information አያገኙም። በዚህ መልኩ information ኖች ይተላለፋሉ። ወደዚህ ነገሮች ወደፊት እመጣበታለሁ። ግን የጠለፋ መምሪያ በአብዛኛው የተቋቋመው ከኮድ ሰራተኞች የትግራይ ተወላጆች መሆኑን ነው፣ ታማኞች በመሆናቸው ይሄ ነው። ይቅርታ። ሌላው መረጃ ትንተናና ጥናት መምሪያ አለ። ሁሉም information ኖች ከየወረዳው ከየዞኑ ወደ ክልሉ ይሄዳሉ። ከክልሎች ወደ ክልል ማስተባበሪያ ይሄዳሉ። የጸጥታ information ሊሆን ይችላል። የኢኮኖሚ corruption ወይም ችግሮች information ሊሆን ይችላል። እነዚህ ሁሉ ወደ መረጃ ትንተናና ምርመራ መምሪያ ሲገቡ መረጃው ምን ያህል ትክክልና ቀጣይነት የነበረው ነው፣ አዲስ ነው፣ እውነተኛ ነው፣ ምን ያህልስ percent እውነተኛ ሊሆን ይችላል በሚል ከተለያዩ ቦታ ከመጡ መረጃዎች ጋር ተመሳጥሮ ትንተና ተሰጥቶበት ከ information ነት ወደ መረጃነት ተቀይሮ፣ information ማለት ጥሬ ወሬ ነው በመረጃ ኪነ ሙያ። መረጃ ማለት ግን ተጨባጭ የሆነ ነገር ከ90% በላይ percent በላይ ተጨባጭ የሆነ ማለት ነው። ስለዚህ ይህንን በማስተላለፍ ረገድ ይህ መምሪያ ኃላፊነት አለው። ይህም የሚመራው አንድ የትግራይ ሰው ነው። ሌላው ቀጥሎ ያለው የአስተዳደርና ፋይናንስ ነው። በዚህ ረገድ የአስተዳደርና የፋይናንስ ተግባራት ነው የሚፈጸምበት። በዚህ ውስጥ በርካታ ግን ሙስናዎች ይፈጸማሉ። ሙስናዎቹ አንደኛው የድርጅት አባላት መዋጮ በየወሩ ይደረጋል። ሁሉም የዚያ መስሪያ ቤት አባል ከዘበኛ ጀምሮ እስከ ኃላፊዎች ድረስ የድርጅት አባል መሆን አለበት። የብአዴን ሊሆን ይችላል፣ የኦህዴድ፣ የደኢህዴን ወይም የህወሓት። ይህ የሚሰበሰበው ገንዘብ ገንዘብ ሚኒስቴር የሚያውቀው አይደለም፣ ወይም ፋይናንስ ሚኒስቴር ወይም ሌሎች ተቋማት የሚያውቁት አይደለም። ድርጅታዊ ስራ ነው። ስለዚህ ግለሰቦች፣ ኃላፊዎች ከአስተዳደርና ፋይናንስ ኃላፊዎች ጋር ወይም ሰራተኞች ጋር በሚኖራቸው የተለየ ግንኙነት በአብዛኛው ጥቅም ላይ አይውልም፣ ይዘረፋል። ሌሎችም አሉ በርካታ። ለመረጃ ስራ የስራ ማስኬጃ ተብሎ በርካታ ገንዘብ ይወጣል። ወደ ክልል ወይ ወደ ወረዳ ወደ ዞን የሚሄደው ካበል ያለፈ ሌላ ተግባር ሊውልበት አይሄድም። ምናልባትም ለአንዳንድ ወኪሎች ወይም ለተባባሪዎች ለስራ ማስኬጃ ተብሎ ከ information ምንጭነታቸው አስፈላጊነታቸው በመነጨ የተወሰኑ ገንዘቦች ሊሰጣቸው ይችላል። እላይ ያሉ በኃላፊነት ደረጃ የተቀመጡ ለሚፈለገው target ቁልፍ የሆኑ ሰዎች ሲሆኑ ለእነሱ ከፍተኛ ክፍያ ይከፈላል። እነማን ነው የሚከፈላቸው? እንግዲህ ወደፊት በዝርዝር አስቀምጠዋለሁ። ዞሮ ዞሮ ግን መዋቅሩን ለማሳየት ነው የፈለኩት እኔ። ይሄ በፍቅሩ በቀለ የሚባል በውክልና የሚሰራ ሰው ነው በኃላፊነት እየመራ ያለው በዚህ ደረጃ ነው። ሌላው የኢኮኖሚ መረጃ ነው። የኢኮኖሚ መረጃው መድህኔ የሚባል የትግራይ ተወላጅ በሱ ነው የሚመራው። በነገራችን ላይ የኢኮኖሚ መረጃው ጥቅም ላይ የዋለ አይደለም። ምክንያቱም በኢኮኖሚ መረጃ ውስጥ ስህተት ሰርተው የሚገኙ የትግራይ ተወላጆች ናቸው። በዘረፋ ላይ ያሉት እነሱ ናቸው፣ ባለስልጣኖች ናቸው። ስለዚህ የመረጃ ተቋሙ ደግሞ ለእነዚህ ጥቅም አስከባሪ ሆኖ እስከቆመ ድረስ የተገኘው መረጃ ጥቅም ላይ አይውልም። ምናልባት ከትግራይ ሰዎች፣ ከህወሓት ባለስልጣናት ወይም ደግሞ ለህወሓት በጣም ቀራቢ ናቸው ከሚባሉ አንዳንድ በከፍተኛ ኃላፊነት ላይ ያሉ የፖለቲካ ሹማምንትና ትልልቅ ከበርቴ ነጋዴዎች፣ ጥገኛ የሆኑ፣ ከፖለቲካው ጋር ጥገኛ የሆኑ ነጋዴዎች ውጪ ሌሎች ከፖለቲካው የራቁ የግል ስራቸውን እየሰሩ የሚገኙ ግን በዚህ ጉድለት ወይም ችግር ውስጥ ከተገኙ አውቶማቲካሊ ወደ ማረሚያ ገብተው ነው ምርመራ የሚካሄድባቸው፣ እርምጃ የሚወሰደው፣ የተለያዩ ችግሮች ውስጥ የሚገቡት። እንዲያውም የሚፈለጉ ነጋዴዎች ለህወሓት ቅርበት የላቸውም፣ በራሳቸው ተማምነው ይሰራሉ የሚባሉ ሌሎች ብሔሮች፣ የደቡብ ሰው፣ የኦሮሞ ወይም የአማራ ሌላም ብሔር ከሆነ ያ ነጋዴ ምናልባት በታክስ ማጭበርበር ወይም በቫት ማጭበርበር ተብሎ ምናልባት ትንሽ ጉድለትም ከተገኘበት ገዝፎ፣ አለበለዚያ ጉድለት ሳይኖርበት አለበት ተብሎ በንግድ ፉክክር ውስጥ እንዳይቀጥል ስለሚፈለግ ብቻ ሰበብ ተፈልጎበት ይታሰራል። አለበለዚያ ደግሞ የንግድ ፈቃዱ ይነጠቃል። ሌሎች እርምጃዎችም ይወሰዱበታል። የተለያዩ ሳቦታጅ ይፈጸምበታል። በዚህ ምክንያት ያለ ተወዳዳሪ እነሱ ብቻ ነግደው፣ እነሱ ብቻ ሀገሪቱን መርተው፣ እነሱ ብቻ እንደፈለጉ ኑረው የሚቀጥሉባት ሀገር እንድትመሰረት ተደርጓል። ምክንያት የታጠቀው ሰራዊትም ደህንነቱም የተለያዩ ተቋማትም ይህንን በማስፈጸም ረገድ የቆሙ በመሆናቸው ነው። ስለዚህ ስለነዚህ ሁሉ በጠቅላላ ዝርዝር ነገሮች ወደፊት በዝርዝር አቀርባለሁ። ግን አሁን እየገለጽኩ ያለሁት ስለ ተቋማቱ ነው። በተቋማቱ ላይ ግን የሚሰሩ ነገሮች በጣም በትንንሽ ማብራሪያ ለመስጠት ስለፈለኩ ብቻ ነው። ቀጥሎ ያለው የውጭ መረጃ ዋና መምሪያ ነው። የውጭ መረጃ ዋና መምሪያ counter intelligence። ይህ intelligence ተቋም በአንድ የትግራይ ተወላጅ ነው የሚመራው። ጌታቸው ወልደ ጊዮርጊስ ይባላል። የዚህ የውጭ መምሪያ ኃላፊ። ቀደም ሲል ከሱ በፊት ሀደራ አበራ ያልኳችሁ ሻምበል የደርግ የደህንነት አባል የነበረ ግን ለህወሓት ሲያገለግል የቆየ፣ በውለታው መጠን ኃላፊነቱ እየተሰጠው እየሰራ ያለ ሰው እሱ ነበረበት። ይህ ቁልፍ ተቋም ነው። ከሀገር ውስጥ ደህንነት ቀጥሎ ቁልፍ ተቋም። ይህ ተቋም የውጭ መረጃ እንዳወቃቀሩ መጠን አንደኛው የጸረ መረጃ ስራ፣ የጸረ መረጃ መምሪያ ነው ያለው። ጸረ መረጃ ማለት የውጭ ኃይሎች፣ የውጭ የመረጃ ድርጅቶች ወይም አገሮች ወይም ተቋማት ወይም ግለሰቦች ሚስጥሩን እንዳያውቁ ወይም የሀገሪቱን ዝርዝር ወታደራዊ፣ የመረጃና የኢኮኖሚ ሌሎችም የጸጥታ ሚስጥሮች እንዳያገኙ የመከላከል ወይም የማክሸፍ ስራ መስራት ነበረ። ዓላማው ይሄ ነው። በየትኛውም የመረጃ ተቋም በየትኛውም ዓለም ይሄ ነው ተግባራቸው። ማስቆም ወይም መከላከል ነው። ለሀገርና ለሕዝብ ጸጥታ ተግባርን መፈጸም መቻል ነበረ። በዚህ ላይ ግን የምናየው የሀገሪቱን ሰዎች በመሰለል ላይ ብቻ ነው የተመሰረተው። ለምሳሌ ከጋምቤላ እስከ ቤንሻንጉል ድረስ ጠረፉን ከደቡብ ሱዳንና ከሰሜን ሱዳን የሚመጡ ተቃዋሚዎች፣ የጋህነን ሊሆን ይችላል፣ የኦነግ ሊሆን ይችላል፣ ወይም ሌሎች ተቃዋሚዎች በዛ አቅጣጫ እንዳይገቡ ከመከላከል አንጻር በኃላፊነት የሚሰራው አስገለ የሚባል የትግራይ ተወላጅ ነው። አስገለ ገብረስላሴ ከጋምቤላ እስከ ቤንሻንጉል። ልዑል የሚባለው የእሱ አለቃ ደግሞ ከአማራ ክልል እስከ ትግራይ እንዲሁም ጅቡቲ መስመር እነዚህን ጠረፎች አካባቢ ከኤርትራ የሚመጡ መረጃዎችን ወይም ከኤርትራ አልፎ የሚመጡ አደገኛ ሁኔታዎችን፣ ከሱዳን እና ከተለያዩ አካባቢዎች እነዚህን በመከላከል ረገድ፣ information በመሰብሰብ ረገድ የሚሰራ ማለት ነው። በስራቸው ግን ሌሎች የመረጃ ሰራተኞች በእነዚህ ጠረፎች አካባቢ ይሰማራሉ። ለምሳሌ መተማ፣ ለምሳሌ ሁመራ፣ ለምሳሌ ጋምቤላ ወይም አሶሳ፣ እንዲሁም መተከል ውስጥ ጉባ፣ በእነዚህ አካባቢዎች ያሰማራሉ። Information ኖችም ይሰበሰባሉ። ምክንያቱም የታጠቁ የፖለቲካ ድርጅቶች የነጻነት ኃይሎች በዚያ በኩል የመግባት እቅዶች እንደሚኖሯቸው፣ ምቹ የሆነ ወታደራዊ መሬት መሆኑን ጠንቅቀው ያውቁታል። ከአሁን በፊትም በተለያዩ ዘመን በደርግም ይሁን ከዛም በፊት የተለያዩ የፖለቲካ ድርጅቶች ወይም የታጠቁ ኃይሎች ይህን መስመር በመጠቀም ረገድ የተለያዩ ተግባሮች ፈጽመዋል። ከዚህ አንጻር እነዚህን የሚከታተሏቸው እነዚህን መስመሮች በተለየ ነው። በተለይ ደግሞ በሌላ በኩል ደግሞ ሶማሊያ ጠረፍ፣ የኦጋዴን ጠረፍ ከሶማሊያ ጋር በሚያዋስኑ አካባቢዎች የመረጃ ስብሰባም ይከናወናል። በኬንያም በኩል እንደዚሁ በሶማሊያ ጠረፍ የሚደረገው እንቅስቃሴ ከአልሻባብና እንዳስፈላጊነቱ ኦነግም በዚያ መስመር ይገባል ተብሎ ስለሚታሰብ ነው። በጅቡቲ በኩል ደግሞ የአፋር ተቃዋሚ ድርጅት፣ በኬንያ በኩል ኦነግ ወይም የተለያዩ የፖለቲካ ድርጅቶች የደቡብ፣ በአማራ ክልል ወይም በትግራይ ደምት ዴሞክራሲያዊ እንቅስቃሴ ትግራይ፣ የአማራ ዴሞክራሲያዊ ኃይል ንቅናቄ፣ የግንቦት ሰባት አርበኞች ግንባር ወይም ሌሎች የታጠቁ ኃይሎች። ስለዚህ ይህን መሰረት ያደረገ የክትትል ስራ በእነዚህ ግንባሮች ሁሉ ይሰራል። ቅድም እንዳልኳችሁ በሰብአዊ መረጃና technical በሆነ ሁኔታ ሬዲዮ ይጠለፋል። Radio monitoring፣ telephone tapping፣ እነዚህ ስራዎች ይሰራሉ። በሌላ በኩል በ case officer፣ በወኪልና በተባባሪዎች ክትትል ይደረጋል። ይህንን ይሰራል ማለት ነው። በዝርዝር ወደፊት በአጠቃላይ መረጃ ተቋሙ ምን እያከናወነ ነው፣ በውስጡ ያሉ ሰዎችስ እንዴት በኢኮኖሚ በስልጣን የባለጉ እንደሆኑ በዝርዝር አስቀምጠዋለሁ። ሌላው የምልመላና ስልጠና ዋና መምሪያ ነው። የምልመላና ስልጠና ዋና መምሪያ ምልመላዎችን ከፋብሪካዎች፣ ከተለያዩ መስሪያ ቤቶች፣ ከህብረተሰቡ ክፍሎች ለመረጃ ድርጅቱ ሰራተኝነት ምልመላ ይደረጋል። ከተለያዩ ተቋማት፣ ከዩኒቨርሲቲም ከተለያዩ ምልመላ ከተደረገ በኋላ በዚህ የምልመላና ስልጠና ማዕከል ውስጥ እንዲገቡ ይደረጋል። ይህ የምልመላና ስልጠና ማዕከል የሚገኘው ኮተቤ አካባቢ ሲሆን በዚህ ስልጠና ማዕከል ውስጥ ከ50 እስከ 80 ሰልጣኞች ይሰለጥናሉ። ከዚህ በላይ አይቀበልም። ቀደም ሲል በዲፕሎማ ደረጃ ነበር የሚያሰለጥነው። ለሶስቱ ዙር ያህል በዲፕሎማ አስመርቆ አስወጥቷል። በዛም ውስጥ እኔም የሁለተኛው ዙር ተሳታፊ ሆኜ በዲፕሎማው ተመርቄያለሁ። ስልጠናውም የኢትዮጵያ የመረጃ መኮንኖችና እንዲሁም የውጭ የመረጃ ተቋማት የተሳተፉበት ይሆናል። በአሁኑ ጊዜ ግን ከ1987 ጀምሮ በዲግሪ ፕሮግራም በትምህርት ሚኒስቴር እውቅና ያለው ነው ዲፕሎማው እና በዲግሪ ፕሮግራም ማሰልጠንና ማስመረቅ ጀምሯል። 1987 ነው የገቡት የመጀመሪያዎቹ፣ እስካሁን ድረስ ስልጠና ላይ ናቸው። ስለዚህ ሁለቱን ዓመት የክፍል ትምህርት እየወሰዱ ነው። የሚቀጥለውን አንድ ዓመት የልምምድ ስራ ነው የሚወስዱት። በልምምድ ከ6 ወር እስከ 12 ወር። ይሄ ልምምድ የት ነው የሚደረገው? አንድም በሀገር ውስጥ በተለያዩ የፖለቲካ ድርጅቶች ዙሪያ እንዴት ስርገት እንደሚፈጽሙ ወይም ከፖለቲካ ድርጅት ውስጥ እንዴት ግልበጣ እንደሚፈጸም፣ ከአመራር ውስጥ እንዴት ምልመላ እንደሚከናወን እየመለመሉ በተግባር ሪፖርት ያቀርባሉ። ያ ይተነተናል፣ ይገመገማል።
ድክመት ካለው እንደገና ታርሞ እንዲሰራ ይደረጋል። ጥንካሬ ካለው እንደገና እንዲገፋበት ይደረጋል። በዛው እግረ መንገዱን የተመለመሉ ሰዎች ያው በተባባሪ ወይም በወኪል ደረጃም እየተያዙም ይሄዳሉ። ግን ስልጠናው ይቀጥላል። ልምምዶች ይደረጋሉ። ከማንኛውም ስልጠና በኋላ በከተሞች ወይም በገጠር ይሄ የተራዘመ የልምምድ ጊዜ ስለሚኖረው ይህ የተራዘመ የልምምድ ጊዜ አልፎ አልፎም በጠረፍ አካባቢና በጎረቤት ሀገሮች ውስጥ ይከናወናል። የውጭ መረጃውንም ስራ አብሮ ደርቦ ለመስራት ልምድን ከማዳበር አንጻር ማለት ነው። ስለዚህ የስልጠና ማዕከሉ ኃላፊ አቶ ታደለ ገብረ ማርያም ነው የሚባሉት። ይህም የትግራይ ሰው ነው። ባህር ዳር ፖሊቴክኒክ መምህር የነበረ ነው። ከዛሬ 8 ወይም 9 ዓመት በፊት ተመልምሎ ወደ ስልጠና ማዕከል የመጣ፣ በአሰልጣኝነት የቆየ፣ በኋላ የዋና መምሪያ ኃላፊ የሆነ ሰው ማለት ነው። እና የተለያዩ የስልጠና መምሪያ ኃላፊ፣ የአስተዳደርና ፋይናንስ መምሪያ ኃላፊ፣ ሌሎችም አሉ። ይህ ስልጠና ማዕከል በጣም የተደራጀ ነው። ትልቅ library አለው። የቋንቋ library አለው። የተለያዩ መጽሐፍት፣ የተለያዩ ነገሮች ሁሉ አለው እና የተለያዩ ስልጠናዎች በውስጡ ይሰጣሉ። በዝርዝር ወደፊት እናያቸዋለን። ይህ ስልጠና ማዕከል በነገራችን ላይ በጣም ጫካማ ከመሆኑ የተነሳ ብዙ ሰው አያውቀውም። በዛው አካባቢ ከሚኖሩ ነዋሪዎች እና ከጉዳዩ ጋር ግንኙነት ካለው ሰው በስተቀር። ከየረር ሆቴል ወደ ሰሜን አቅጣጫ የሚያስገባ ነው። ከየረር ሆቴል ወደ 2.5 ወይም 3 ኪሎ ሜትር አካባቢ የሚያስገባ መንገድ ነው እና ውስጡ በጣም ጫካ ነው። በደርግ ጊዜ ጀምሮ የደህንነት ማሰልጠኛ የነበረ ነው። በዚህ ማሰልጠኛ ውስጥ በነገራችን ላይ መለስ ዜናዊ በ1990 ዓመተ ምህረት የትግራይና የኤርትራ ጦርነት ይካሄድ በነበረበት ጊዜ፣ እኔ ኢትዮ ኤርትራ አይደለም ጦርነቱ፣ በመሰረቱ የትግራይና የኤርትራ የተስፋፊነት ፖሊሲ ወይም አባዜ ነው። ስለዚህ የትግራይና የኤርትራ ጦርነት ይካሄድ በነበረበት ጊዜ እንደሚታወቀው መለስ ጦርነትን አይወድም፣ ንግግር ነው የሚወደው። ስለዚህ በዚህ የስልጠና ማዕከል ጊዜውን ያሳልፍ ነበር። በርካታ ጊዜ፣ ለተወሰኑ ጊዜ፣ ምክንያት የኤርትራ ጀቶች ሊመቱ ይችላሉ የሚል ስጋት ስለነበረ ቤተመንግስቱን ወይም ሌላ ቦታ። ስለዚህ እነዚህ ተግባራት ይከናወኑበታል። የተለያዩ ወደፊት አብራራዋለሁ በሱም ዙሪያ። ሌላው ጥበቃ ዋና መምሪያ ነው። ጥበቃ ዋና መምሪያ ማለት የኤርፖርቶች ጥበቃ መምሪያ አለው። የእጀባ መምሪያ አለው። የምህንድስና ወይም የፈንጂ ባለሙያዎች መምሪያ አለው። የአስተዳደርና ፋይናንስ መምሪያ አለው። እነዚህ አራት መምሪያዎች በስሩ አሉ። ዋና መምሪያ ኃላፊው መኮንን ገብረ ማርያም ይባላል። ነባር ታጋይ ነው። የህወሓት ሰው ነው። በመሰረቱ ሁሉም መምሪያዎች በነገራችን ላይ ትግሬዎች ናቸው። ከዋና መምሪያዎች ስር ደግሞ መምሪያዎች በሙሉ ትግሬዎች ናቸው። ሌላ ሊሆን አይችልም ስለማይታመን። ስለዚህ መኮንን ገብረ ማርያም ማለት በኢኮኖሚ ራሱን በጣም ያዳበረ ሰው ነው። ስለዚህ sorry ለተፈጠረው ችግር ይቅርታ ጠይቃለሁ። እና መኮንን በኢኮኖሚውም ቢሆን በጣም የዳበረ ሰው ነው። አዲስ አበባ ቦሌ መድኃኔዓለም አካባቢ ወይም ቦሌ ሁለተኛ ደረጃ ትምህርት ቤት አጠገብ G+6 ፎቅ ቤት አለው። መቀሌም እንደዚሁ በርካታ ንብረት አለው። ግን የመንግስት ሰራተኛ ነው። ግን ዋና መምሪያ ኃላፊ ነው። እኔ እዛ ውስጥ ሰራ በነበረበት ጊዜ ከኔ ደሞዝ ሊበልጥ የሚችለው እሱ 1000 እና 1500 ነው። እኛ የወሩን ኑሮ መሸፈን ሲሳነን እሱ ፎቅ ቤቶች የገነባ ፍጡር ነው እና በርካታ ገንዘብ፣ የገንዘቡ ምንጭ ምንድን ነው? በርካታ ነገር ነው። አንደኛው ቦሌ ኤርፖርት ላይ በርካታ የውጭ ገንዘቦች እና በርካታ ኪሎ ወርቅ፣ በኪሎ ደረጃ እኔ አንድ ወቅት ማስታውሰው 15 ኪሎ ወርቅ፣ 15 ኪሎ ወርቅ የተገኘበት ጊዜ ነበረ። Officer ኡ ሲያገኝ በቀጥታ ለአለቃ ነው የሚያስረክበው። ደሳለኝ ገብረመድህን የሚባል ነበረ የመንገደኞች ተርሚናል ኃላፊ። ለሱ ይሰጠዋል። እሱ ለዚህ አለቃው ያስረክባል። ይህ አለቃው ከኢሳያስ ወልደ ጊዮርጊስ እና ከሌሎች ጋር ይካፈለዋል። ወደ መንግስት ካዝና አይገባም። እንደ አስፈላጊነቱም ዶላር፣ የተለያዩ ገንዘቦች ወደ ውጭ ይወጣሉ። ወደ ውጭ ሲወጡ አይከለከሉም፣ እነሱ አይፈተሹም። በሻንጣ ነው ይዘውት የሚሄዱት እና በርካታ ሙስና አለና ስለ ሙስናው ስለ ተለያዩ ችግሮች ወደፊት የማብራራ ሆኖ ግን ጥበቃ ዋና መምሪያ በዚህ መኮንን ገብረ ማርያም በሚባል ሰው ነው የሚመራው። ላለፉት 25 ዓመታት ሙሉ በዚህ ሰው ነው የሚመራው። ይሄ ዋና መምሪያ የአክሱም ተወላጅ ነው እና በጣም አምባገነን ግለሰብ ነው። በዚህ ደረጃ ነው ያለው። ሌላው የምህንድስና መምሪያ ነው። የምህንድስና መምሪያው አሸብር የሚባል የደቡብ ተወላጅ ነው መምሪያ ኃላፊው። እሱም በጣም ከበርቴ ነው። ምክንያቱም ምህንድስናው አንደኛ ፈንጂ፣ የተለያዩ ተቃዋሚዎች ፈንጂ የሚያጠምዱ ሲሆን ፈንጂውን የማምከን ስራ ነው የሚሰራው በዛ እንትን። አንዳንድ ጊዜም እንደምታውቁት ራሳቸው አፈንድተው ኦነግ ነው ሌላ ነው የሚሉትም በእነዚህ ባለሙያዎች የሚከናወን ሴራ ነው። ፈንጂን ከማምከን ሌላ ለተለያዩ የኮንስትራክሽን ስራ ለሚሰሩ ተቋማት ፍቃድ የሚሰጡ ዳይናሚት ወይም ይሄ ድማሚት የምንለው በእኛ ይሄ ዳይናሚት ፈንጂ እንዲገባ ፍቃድ እንዲሰጣቸው በኮንስትራክሽን ተግባር ላይ እንዲውል እነዚህን ሁሉ የሙያ እገዛ ሁሉ የሚያደርጉ እነዚሁ ባለሙያዎች ናቸው። በዚህ የፍቃድ አሰጣጥ ላይ ከፍተኛ የሆነ ጉቦ ይፈጸማል። በጣም ከፍተኛ የሆነ። ስለዚህ ይህ ግለሰብ በዚያና በተለያዩ ሁኔታዎች የከበረ ነው። በርካታ የሆነ የግል ድርጅትም አለው። ሌላው እጀባ መምሪያ ነው። እጀባ መምሪያ ጣሂር የሚባል ነበረ። ከአንድ ዓመት በፊት ጣሂር የሚባል የባሌ ልጅ ነበር ኃላፊው እና በተለያየ ጊዜ ችግሮች ይደርስበት ነበር። አንደኛ ትጥቅ አይሰጠውም። እጀባ ላይ የሚውሉት የሱ ሰራተኞች የማስታውሰው ወደ 75 የሚሆኑ እጀባ ሰራተኞች ነበሩ። እነዚህ እጀባ ሰራተኞች ውስጥ አንድ ኦሮሞ ብቻ ነው ያለው፣ ሌላ 74ቱ ትግሬ ብቻ ነው። ዞሮ ዞሮ ግን ያ ኦሮሞም ትጥቅ አይሰጠውም፣ ጣሂርም የባሌ ኦሮሞ በመሆኑ ትጥቅ አይሰጠውም። በዚህ ጉዳይ በተደጋጋሚ complain ያቀርብ ነበረ፣ ቅሬታውን ያቀርብ ነበረ እና የተለያዩ ስህተቶችም ይፈለግለት ነበር። በስተመጨረሻው አሟሟቱም አስቸጋሪ ነው። ሸራተን ሆቴል ራቱን በልቶ ከሄደ በኋላ ነው የሞተው በተመረዘ ምግብ። ከዚያ በኋላ መኮንን አዴት የሚባል ነባር ታጋይ ቦሌ ኤርፖርት ይሰራ የነበረ እሱ ነው ኃላፊ የሆነው። እጀባ መምሪያው ዓላማው ባለስልጣናት እጀባ፣ አውሮፕላን እጀባ የመሳሰሉትን ስራዎች መስራት ነው። ለተለያዩ ተልእኮዎችም እንደዚሁ ለ operational ስራዎችም ይመደባሉ። ከዚህ የተውጣጡ ሰዎች ናቸው ጠቅላይ ሚኒስትሩን የሚያጅቡ፣ ሌሎችን ሚኒስትሮች የሚያጅቡ፣ አውሮፕላንም የሚያጅቡ anti hijackers ወይም በእነሱ አጠራር በዛ በኤርፖርቱ አጠራር T4 ይባላሉ። እነዚህን ሁሉ ተግባራት የሚፈጽሙት እነዚህ ናቸው።
እጀባ መምሪያው ነው። ስለዚህ ይሄ ጥበቃ ዋና መምሪያ በተደጋጋሚ የተለያዩ ችግሮች የተከሰቱበት፣ በሙስናም የተጨማለቁ ሰዎች ያሉበት፣ በተለይ ደግሞ እዚህ ጥበቃ ዋና መምሪያው ስትገቡ መቀሌ ነው የሚመስለው። አማርኛና ኦሮምኛ ቋንቋ የሚናገር ሰው እዛ ውስጥ የለም። በአብዛኛው 95% ትግረኛ ተናጋሪዎች ናቸው። ጸሐፊ፣ ተላላኪ፣ ኃላፊ፣ ሌላም ሌላም 95% ማለት በሚቻል ደረጃ። እኔም እዛ ከመረጃ ተቋሙ ወደ ጥበቃ መምሪያ ተመድቤ በነበረበት ጊዜ መግባባት የሚያስችለኝ አንዳችም ነገር ስላልነበረ ያንን ለቅቄ ወደ ኤርፖርት የሄድኩበት አጋጣሚ ነበረ። ሌላው የኤርፖርት ጥበቃ መምሪያ የሚባል ነው። በጥበቃ ዋና መምሪያ ስር እጀባ መምሪያ፣ ምህንድስና መምሪያ፣ ስራና ፋይናንስ መምሪያ፣ ሌላው የኤርፖርት ጥበቃ መምሪያ ነው። በሀገሪቱ ውስጥ በርካታ ኤርፖርቶች አሉ። እንደ ኢኮኖሚያችን ደረጃ በአማራ ክልል 3 ኤርፖርቶች፣ በትግራይም ከአራት በላይ 5 ኤርፖርቶች፣ ምዕራብ ኢትዮጵያ ደግሞ እንደዚሁ የጋምቤላ፣ የአሶሳ፣ የጅማ፣ የአርባ ምንጭ ኤርፖርቶች፣ ቀደም ሲል ጎሬም ነበረ፣ ሌሎችም መንዲም ነበረ፣ የተለያዩ ቦታዎችም ነበር፣ ግን ገበያ ስለሌለው በሚል የተዘጉበት ሁኔታ አለ። እና እነዚህ ሁሉ ኤርፖርቶች ድሬዳዋ ኤርፖርት፣ ሌሎችም ኤርፖርቶች፣ እነዚህ ሁሉ ኤርፖርቶች የሚመሩት በዚህ በኤርፖርት ጥበቃ ስር ነው፣ በ security department። ስለዚህ ይህንን የሚመራው ተስፋዬ የሚባል የትግራይ ሰው ነው። የትግራይ ሰው ነው። በኤርፖርት ውስጥ የተለያዩ ችግሮች አሉ። ለምሳሌ የኦሮሞና የአማራ ተወላጆች land side ከኤርፖርቱ land side የሚመደቡበት ለጥበቃ ብቻ፣ የትግራይ ተወላጆች ደግሞ air side ወይም operational area ውስጥ ተርሚናሉን አልፈህ የሚሰሩ ቦታዎች አካባቢ የሚሰሩበት፣ ሰራተኛው በእኩልነት የማይታይበት፣ አለቆች እየዘረፉ የታችኛው ሰራተኛ አስበሃል ተብሎ የሚገመገምበት፣ የሚታሰርበት፣ የሚፈናቀል፣ የሚባረርበት፣ በብሔራዊ ማንነቱ የሚናቅበት፣ የሚንቋሸሽበት ተቋም ነው። Turnover ኡ ወይም የሰራተኛው በየጊዜው የመልቀቅ የመፈናቀል ሁኔታውም በጣም ከፍተኛ የሆነ ተቋም ነው። በዚሁ ኤርፖርት ውስጥ በጣም ከፍተኛ ዘረፋም ይከናወናል። በተለያዩ ኃይሎች ዘረፋ ይከናወናል። ለነገሩ በአሁኑ ጊዜ አብዛኛው ኃላፊዎች የአየር መንገዱ ኃላፊ ተወልደ፣ የአየር መንገዱ security ኃላፊ ደግሞ አንድ የትግራይ ሰው ከማረሚያ ቤት ያመጡት፣ የኤርፖርቱ security ኃላፊ ትግሬ፣ የኤርፖርት አስተዳደር ወይም airport enterprise ኃላፊ ትግሬ፣ የካርጎ ተርሚናል እና የመንገደኞች ተርሚናል ክፍል ኃላፊዎች ትግሬ። በዚህ ሁኔታ ላይ ነው ያለው። የባለስልጣኖች ወይም የትግራይ ከበርቴዎች የውጭ ምንዛሬ ወይም ገንዘብ ፓውንድ፣ ዩሮ ወይም ዶላር በብዙ ሻንጣዎች በብዙ የተለያዩ መያዣዎች ወደ ውጭ ሲወጣ አይፈተሽም። እነዚህ ኃይሎች አቀባባዮች ናቸው። ስለዚህ በርካታው ሰው በርካታው ሌላው ብሔር ብሔረሰብ የሚወጣ እየለቀቀ የሄደበት ፓይለቱም፣ መካኒኩም፣ security officer ኡም፣ የቢሮ ሰራተኛውም፣ loader ኡም፣ ሌላው ወይም ramp agent ኡ እነዚህ ሁሉ በሌላ ሰው እያንዳንዱ ሚኒስትር አራት አምስት ቤተሰቡ ነው የገባበት የተቀጠረበት፣ ሌላው ሰው እንዲለቅ እየተደረገ። ይህንን በዝርዝር ወደፊት አየዋለሁ። ከተወልደ ተግባርና ኃላፊነት እየሰራ ካለው ጸያፍ የሆነ የሙስናና የአንድ ዘር ያማከለ አስተዳደር ከመስራቱ አንጻር በዝርዝር የምናየው ነው የሚሆነው። ሌላው የምናየው የኢሚግሬሽን እና ዜግነት ጉዳይ ዋና መምሪያ ነው። የኢሚግሬሽን እና ዜግነት ጉዳይ ዋና መምሪያ፣ ይህ ዋና መምሪያ የተለያዩ መምሪያዎች በስሩ አሉ። የተለያዩ መምሪያዎች በስሩ አሉ። አብዛኞቹ ኃላፊዎች፣ የዋና መምሪያው ኃላፊም የትግራይ ሰው ነው። የዋና መምሪያው ኃላፊ ገብረ ዮሐንስ ይባላል። ይሄ የትግራይ ሰው ነው። የኢትዮጵያውያን ጉዳይ ዋና መምሪያ የሚባል አለ። ይሄ ስማ በለጠ የሚባል ኃላፊ ያለበት ነው። የውጭ ዜጎች ጉዳይ መምሪያ ደግሞ አንድ የትግራይ ተወላጅ የተመደበበት ሁኔታ ነው ያለው። ኬላዎች ማስተባበሪያ መምሪያ የሚባልም አለ። መኮንን አንጀሎ የሚባል ሰው የተመደበበት። የደህንነትና ቁጥጥር መምሪያም የሚባል አለ። ይህ የደህንነትና ቁጥጥር መምሪያ የሚባለው ነው። በአብዛኛው በዚህ ሽፋን ነው ወደ ውጭ አውሮፓ፣ ኤዥያ፣ አሜሪካና አውስትራሊያ፣ አፍሪካም፣ የአረቡ ዓለም እንደዚህ ያሉ አካባቢዎች ሁሉ የመረጃ ድርጅቱን ሰራተኞች በዚህ ሽፋን፣ በኢሚግሬሽን ሽፋን ነው ተልእኮ ተሰጥቷቸው ተግባራቸውን የሚያከናውኑት የደህንነትና ቁጥጥር መምሪያ። እነዚህ በደህንነት ስራ የተመደቡት ይህ መምሪያ የላካቸው ሰራተኞች ከውጭ መምሪያ ሰራተኞች፣ ከውስጥ ደህንነት ጥበቃ ሰራተኞች፣ የመረጃ ድርጅቱ የመረጃ case officer ኦች፣ የመረጃ officer ኦች ወይም ሰራተኞች የሆኑ ናቸው በየቦታው የተመደቡት። እነዚህ ሰዎች ናቸው በአንዳንድ የፖለቲካ ድርጅቶች ሌሎች አክቲቪስት የሆኑ ሰዎችና በእነሱ ዙሪያ ያሉ፣ እነሱ ካልተመለመሉላቸው ደግሞ ለነሱ ቅርበት ያላቸውን ሰዎች የሚመለምሉ፣ information የሚሰበስቡ፣ በውጭ ካሉ ህጋዊ ከተባሉት ወይም ህገወጥ ከተባሉት ትጥቅ ካነሱና ካላነሱ የፖለቲካ ድርጅቶች ውስጥም ስርገት ይፈጽማሉ። ስርገት መፈጸም ማለት ምንድነው? በመረጃ ኪነ ሙያ ሌላ ሰው፣ በድርጅቱ ሊታመን የሚችል ሰው መልምለው ወደ ድርጅቱ እንዲገባ፣ በአባልነት እንዲገባ በማድረግ information ማግኘት ወይም ድርጅቱ ውስጥ ያለ ሰው በገንዘብ ወይም መሬት ይሰጥሃል ወይም የተለያየ ምክንያት እየተሰጠ በማባበያ የምልመላ ስራ ይሰራል። ከዚያ በኋላ የ information ምንጭ ወይም source ተደርጎ ይቀመጣል ያ ሰው። ስለዚህ ለዚህ ውለታው በኢትዮጵያ ውስጥ በፈለገው አካባቢ መሬት ይሰጠዋል፣ የገንዘብ ድጋፍ ይደረግለታል። ሌሎች በሀገር ውስጥ በቤተሰቡ ወይም በራሱ ወይም በተለየ ሁኔታ በጓደኛው የሚፈጸሙ ችግሮች ቢኖሩ በፍጥነት እንዲቃለልለት እገዛ ይደረግለታል። ስለዚህ ይህንን በመጠቀም ነው ከዚህ ከኢሚግሬሽን እና ዜግነት ዋና መምሪያ ውስጥ የደህንነትና ቁጥጥር መምሪያ ውስጥ በዚህ መምሪያ የሚመደቡ ሰራተኞች ናቸው ይህን የሚያደርጉት። በሌላ በኩል ከፖለቲካ ድርጅቶች፣ ከአክቲቪስቶች ወይም ደግሞ ከጸረ ወያኔ ግለሰቦች፣ ቡድኖች፣ ፓርቲዎች ውጭ የሆነው ሰው ተቃውሞ እንዳያነሳ በሰልፍ፣ በጽሁፍ ወይም በተለያየ ሁኔታ በማህበራዊ ሚዲያ ተቃውሞ እንዳያነሳ ለማለዘብ የሚያስችል ስራዎች ይሰራሉ። አንድ፣ በ community ማደራጀት፣ ሁለት፣ የተቃውሞ አባል እንዳይሆን መስበክና ማመቻቸት፣ በሌላ በኩል ተቃውሞ የሚያነሱትን ሰዎች በሚያነሱት ዙሪያ የሚያገኘውን information አብሮ እየተገኘ እንዲያቀብል ማስቻል ነው። እነዚህ ስራዎች የሚሰሩት በዛ መምሪያ ስር የሚላኩ ሰዎች ናቸው። ግን አብዛኞቹ የመረጃ ሙያ የተማሩ ናቸው። የመረጃ ሰራተኞች የነበሩ ናቸው። በተለይ በውጭ መረጃ እና በሀገር ውስጥ ወይም በሀገር ውስጥ ደህንነት ጥበቃ ዋና መምሪያ ስር የነበሩ ሰራተኞች ማለት ነው። የኛ ጓደኞች የነበሩ።
እነዚህን በተመለከተ የተወሰኑት ይታወቃሉ የት የት እንዳሉ። ስለ እነዚህ ሰዎች የት እንዳሉ እና ዝርዝር ሁኔታውን ወደፊት እንዳስፈላጊነቱ በተለያየ ጊዜ የማቀርባቸው ይሆናሉ። ዞሮ ዞሮ ግን ምልመላዎች ይደረጉና የ information መሰብሰብ ስራዎች ይሰራሉ። በሌላ በኩል ደግሞ የነበረውን አቋም የማስቀየር፣ ጸረ ወያኔ የነበረውን አቋም የማስቀየር፣ ይህም sugar and stick መጠቀም ነው። ኃይልና ገንዘብ በማሳየት በመጠቀም ሰውየውን ወይ ማስፈራራት፣ ወደ ሀገር ውስጥ አትገባም ወይም የተለያዩ ወንጀሎችን እየጠቀስን የተለያዩ ችግሮች ውስጥ እንከታለን ማለት ነው። በሌላ በኩል የሚፈልገው ጥቅም ይደረግልሃል፣ በሀገር ውስጥም ለስልጣን እንዳስፈላጊነቱ እናመቻችና እንጠራለን ይባላል ማለት ነው። ስለዚህ በጥቅምና በኃይል በማስገደድ የሚሰሩ ስራዎች ናቸው። ብዙውን ጊዜ ታስታውሱ ከሆነ Middle East፣ ይሄ መካከለኛው ምስራቅ አካባቢ ያሉ ኢትዮጵያውያንን ጥቅማችን አልተከበረልንም ወይም ደግሞ አሰሪዎቻችን እየጎዱን ነው፣ ግን ለኤምባሲው ሰራተኞች እና ለተለያዩ ሰራተኞች፣ ለመንግስት ሰዎች ሪፖርት ብናቀርብላቸውም ዋጋ አልሰጡትም የሚሉበት ምክንያት ወይ እንደ እነሱ እንዳሏቸው በ community ውስጥ ተሳትፎ ባለማድረጋቸው አግልለዋቸዋል። አለበለዚያ በኢላማነት ባላስፈላጊነት አይተዋቸዋል ማለት ነው። በተረፈ የእነሱ ሰዎች ከሆኑ፣ የ information የመረጃ ምንጭ ከሆኑ የሚደረገው ሁሉ ይደረግላቸዋል። ይህን መንገድ ነው የሚጠቀሙት ማለት ነው። የተለያዩ ስልቶች የመረጃ ድርጅቱ የህዝቡን አመፅ የትግል ሂደት ለማኮላሸት የተለያዩ መንገዶችን ይጠቀማል። ይህን በማድረግ ነው 25 ዓመት ህወሓት የቆየው። ይህን ባያደርግ ኖሮ፣ የኢትዮጵያ ህዝብ በጊዜው ቢነቃ ኖሮ፣ በመሰረቱ አመፁ በ25ኛው ዓመት አይደለም መሆን የነበረበት፣ በአምስተኛው፣ በ10ኛው ወይም በመጀመሪያው ነበር መሆን የነበረበት። በገሃድ ነው የተለያዩ ወንጀሎች የሚፈጸሙት። ምንም የተለየ ነገር ከመጣ ጀምሮ የተለየ ነገር የተደረገው ነገር የለውም። በዘረፋ ላይ ነው። አሁን የ21ኛው ክፍለ ዘመን ነፍጠኛ ነው የሆኑት የትግራይ ሰዎች መሬቱን በሙሉ ይዘውታል። የትግራይ ሰዎች ኢንዱስትሪውን በሙሉ ይዘውታል። የትግራይ ሰዎች የመንግስትን ተቋማት ይዘውታል። የትግራይ ሰዎች የማዕድኑን ሁሉንም ነገር ይዘውታል። የያዙት ዛሬ አይደለም፣ 25ኛው ዓመት አይደለም፣ ገና እንደገቡ ጀምሮ ነው። ሲገቡ ጀምሮ ነው በእርሻ ሰብል ገበያ ድርጅት ተከማችቶ የነበሩ የሀገሪቱ እህል፣ ቡና፣ የተለያዩ ነገሮች ሲጫኑ የኖሩት ይሄ ይታወቃል። ኢትዮጵያዊ መንግስት ቢሆን ለምንድን ነው ወደ ትግራይ የሚጫን? ለምን ወደ ሱዳን ይጫናል? ለምን ይሸጣል? እየሄደ የህዝብ ሀብት ነው። ጭፍጨፋም ዛሬ አልጀመረም። ጭፍጨፋ ድሮ ጀምሮ ነው። እስራት ድሮም ጀምሮ ነው። ዞሮ ዞሮ ግን ቅድም እንዳልኩት ህሊናዊ፣ ነባራዊ፣ ፖለቲካዊ ጉዳዮች በሙሉ ስለተሟሉ ሲሟላ ሁሉም አብዛኛው በሚባል ደረጃ የህብረተሰቡ ክፍል አወቀ። ስለዚህ የመንግስት እንደማይሆነው ተረድተዋል። ከዚህ በኋላም ደግሞ ሊታረቅ በማይችል ቅራኔ ውስጥ ነው ያለው። ይሄ መንግስት የበሰበሰ ነው። ራሱን በራሱ በመሰረቱ የበላ መንግስት ነው። ራሱን በራሱ ያነቀዘ መንግስት ነው። በሙስና፣ በአሰራር፣ በአስተዳደር፣ በተለያዩ ችግሮች የተተበተበ መንግስት ነው። ይሄ መንግስት የጥቂት ግለሰቦች መንግስት ነው። ይሄ መንግስት የ6% የሚሆነው የትግራይ ህዝብ መንግስት ነው፣ የኢትዮጵያ መንግስት አይደለም። ስለዚህ እነዚህ ችግሮች ሁሉ ለመከታተል ቅድም እንዳልኩት በኢሚግሬሽን እና ዜግነት ዋና መምሪያ ውስጥ የደህንነትና ቁጥጥር መምሪያው የሚያሰማራቸው ሰራተኞች ናቸው በየክፍለ ዓለሙ እነዚህን ስራዎች እየሰሩ ያሉት። ስለዚህ ኢሚግሬሽን ይሄ ብቻም አይደለም። ኢሚግሬሽን በገፍ ፓስፖርት ይሰጣል። በገፍ ፓስፖርት ለኢትዮጵያን ሴቶች፣ በተለይ ወደ አረብ ሀገር ለሚሄዱ ሴቶች ወይም ሌሎች በገፍ ይሰጣል። በገፍ የሚሰጥበት ምክንያት አንደኛ በፓስፖርት ሽያጭ ከፍተኛ ገቢ ይገኛል።
ይህንን ነበር የሚለው የኢሚግሬሽን ኃላፊዎች የሚሉት ይሄ ነው። ለምንድን ነው ፓስፖርት እንዲከለከሉ እና ቢያንስ awareness የግንዛቤ ማስጨበጫ እንኳን በመጣ ጊዜ ህብረተሰቡ ፓስፖርት ፍለጋ ለምንድን ነው የማይነገረው ብለን ስንጠይቅ የሚባለው አንደኛ ገቢው ያስፈልጋል ነው። በሁለተኛ ደረጃ በውጪ ከሚልኩት ገንዘብ የሚገኘው የውጭ ምንዛሬ ለዚህ መንግስት ጥንካሬ፣ ወታደራዊና የመረጃ ተቋሙ ጥንካሬ መሰረት ነው። በመሰረቱ ከአሜሪካ ከአውሮፓ ቀጥሎ ከተባበሩት አረብ ኤሚሬት የሚላከው ገንዘብ እኮ ከፍተኛ ነው የውጭ ምንዛሬው። ከመካከለኛው ምስራቅ የሚላከው ገንዘብ በጣም ከፍተኛ ነው። ምክንያቱም ሰርተው ወደ ሀገራቸው ይልካሉ። ስለዚህ አንደኛ የውጭ ምንዛሪው እንዳይቋረጥ፣ ሁለተኛ ደግሞ ፓስፖርታቸውን በመግዛታቸው ደግሞ የሚገኘው ገንዘብ መቋረጥ ስለሌለበት ይህንን ኃላፊነት ለመወጣትና አትውጡ ለማለት ሞራሉ አልፈቀደለትም። የሰራተኛና ማህበራዊ ጉዳይ ሚኒስትር ይህንን በተመለከተ የተለያዩ ስራዎች መስራት ይችል ነበር። ግን ተልእኮው የእነሱን ፍላጎት ማስፈጸም ስለሆነ፣ የህወሓትን ፍላጎት ማስፈጸም ስለሆነ ገፍቶ አልሄደበትም። ፕሮፓጋንዳውም ቢሆን በተለያየ ጊዜ በቴሌቪዥንና በሬዲዮ ወይም በጋዜጣ የሚገለጽበት ነገር አለ። ግን ያ ህብረተሰቡን መሰረት ያደረገ መሬት ላይ ያለ ነገርን ተጨባጭ አድርጎ ከተጨባጩ ነገር ተነስቶ አይደለም ህብረተሰቡን ለማስተማር የሚደረገው። እናም አልተገፋበትም። በአንድ ወቅት ቅስቀሳ ይደረጋል፣ ሌላ ጊዜ ይረሳል። ይሄ ነው። በሌላ በኩል ኢሚግሬሽን ውስጥ የሚሰራ በጣም ከፍተኛ ደባ አለ። ከፍተኛው ደባ ምንድን ነው? ለምሳሌ አንድ ወቅት አንድ መምሪያ ኃላፊ ሆኖ የኢትዮጵያን ጉዳይ መምሪያ ኃላፊ ሆኖ እዛ ኢሚግሬሽን ውስጥ የተመደበ ፍስሐ ማንጁስ የሚባል ሰው ነበር። ከውስጥ ደህንነት ነው ወደዛ ሄደው። ሌሎችም ነበሩ። እነዚህ ሰዎች በቡድን ሆነው የመስሪያ ቤቱን ፓስፖርት በብዛት በብዙ ሺዎች ሰርቀው በማውጣት የተጭበረበረ ሰነድ አዘጋጅተው ወይም forged የጉዞ ሰነድ እየተዘጋጀ ከእያንዳንዱ ሰው በመቶ ሺዎች እየተቀበሉ ወደ አውሮፓ ይልኩበት ነበር። በዚህም ተደርሶበት ከዚያ ኃላፊነቱ እንዲወርድ ተደርጓል። አሁን ሚሊዮነር ነው ይሄ ሰውዬ። በአንድ ምሽት ከ20 እስከ 50 ሺህ የኢትዮጵያ ብር በመጠጥ ቤት ያጠፋል የሚባል ሰው ነው። በጣም ስርዓት አልበኛ፣ ግን ሲመጣ ከአርሶ አደርነት የመጣ፣ ግን ሲመጣ ምንም ምንም እውቀት የሌለው፣ ስለ ከተማ አኗኗርም ምንም ፍንጭ የሌለው፣ know-how የሌለው ሰው ግለሰብ ነበረ። አሁን ሲመጻደቅ ሲታይ ግን በጣም የሚያስገርም የሚያስደንቅ ነገር ነው። እና ያ ፓስፖርት ይቸበቸብ ነበረ። ያ ፓስፖርት እየተሸጠላቸው አውሮፓ ሲደርሱ ያን ፓስፖርት ቀዳደው ወደ trash ቆሻሻ ውስጥ እንዲቀላቅሉት ይደረግና ጥገኝነት እንዲጠይቁ ይነገራቸዋል። በዚያው መሰረት ነው የሚያደርጉ። በርካታ ሰዎች ህይወታቸው እየተዛባ ከፊሎቹ የተመለሱበት፣ ከፊሎቹ አሁንም በችግር ላይ ያሉበት ሁኔታ እንደነበር አስታውሳለሁ። እና እንዲህ አይነት ህገወጥ ተግባር የሚፈጸምባቸው ተቋማት ናቸው። ተቋሞቹ የግል የገቢ ምንጮቻቸው ናቸው። የግል የክብርና የስልጣን ምንጮቻቸው ናቸው። እና ይህን ዋና መምሪያ የምናየው በዚህ ነው። ሌላው የስደተኞችና ከስደት ተመላሾች ዋና መምሪያ የሚባል አለ። ከስደት ተመላሾች የሚባሉት ራስ ዜጎቻችን ናቸው። ከተለያዩ የስደት አገሮች እንዲመለሱ ሲደረግ ለምሳሌ ከሶማሊያ፣ ከኬንያ ወይም ከየመን ከሌላም ቦታ ይቀበላል። ከዛ የተወሰነ መቋቋሚያ ከተለያዩ መንግስታዊ ካልሆኑ ድርጅቶች እንዲሰጣቸው ያመቻቻል። ዞሮ ዞሮ ግን እስካሁን ድረስ የተቋቋመ ከስደት ተመላሽ አልታየም። ስደተኞች የምንላቸው ከምስራቅ አፍሪካና ከተለያዩ አካባቢዎች የሚጎርፈው የስደተኛ ቁጥር ነው። ይሄ ደግሞ ለወያኔ የገቢ ምንጭ ነው የሆነለት። ለወያኔ የገቢ ምንጭ። በዚህ ስደተኞችና ከስደት ተመላሾች ዋና መምሪያ አሁን ሌላ ኃላፊ ተመድቦለታል። ቀደም ሲል ሻምበል በላይነህ ሸቤ የሚባል ነበር የዚህ ኃላፊ። ይህ ሰው የደርግ የሰራዊት አባል የነበረው፣ በኋላ ወደ መረጃ ድርጅቱ ሄዶ ደግሞ በውስጥ ደህንነት ውስጥ ምክትል ዳይሬክተር የነበረ ሰው ነው። ለንደን ከተላኩት የደርግ ተወካዮች ወይም ተደራዳሪዎች ውስጥ አንዱ ነው። እሱ ሰው ምን ሰራ? በኋላ ለምንድን ነው እዚህ ኃላፊነት ላይ እንዲቀመጥ የደረገው? በኋላስ ተገምግሞ ችግር ውስጥ ሲገባ ለምን ወደ አሜሪካ መጣ? አሁን በአሜሪካ ውስጥ ያለ ይመስለኛል፣ እንዳለ ነው የምሰማው። እና እነዚህ ችግሮች አሉ። ስለነዛም ወደፊት ማብራሪያ በዝርዝር አቀርብበታለሁ። እና ስለ መዋቅሩ የምገልጽበት ምክንያት በየትኛው በየትኛው መዋቅር ምን እንደሚሰራ ግንዛቤው እንዲኖር ለማድረግ ሲሆን፣ ወደፊት ግን በዚህ መዋቅር ውስጥ የሚሰሩ ሰዎች ደግሞ የሚያከናውኗቸውን ተግባራት በዝርዝር እናያለን። ለምሳሌ ስለ አመራሩ ነው የምንሄደው። እኔ NISS፣ National Intelligence and Security Service ወይም የብሔራዊ መረጃና ደህንነት አገልግሎት ነው የሚባለው የሀገሪቱ የመረጃ ተቋም። በዚህ ስር የሀገር ውስጥ ደህንነት ጥበቃ ዋና መምሪያ ወይም Positive Intelligence፣ የውጭ መረጃ ዋና መምሪያ የሚባለው አለ። ምልመላና ስልጠና ዋና መምሪያ፣ ጥበቃ ዋና መምሪያ፣ የኢሚግሬሽንና ዜግነት ጉዳይ ዋና መምሪያ፣ የስደተኞችና ከስደት ተመላሾች ዋና መምሪያ ምን ምን እንደሚሰሩ እያየን ነው። በዚህ በስደተኞችና ከስደት ተመላሾች ዋና መምሪያ ስር፣ በዚህ ዋና መምሪያ ስር በርካታ ስራዎች ይሰራሉ። ቅድም እንዳልኩት ከውጭ ዜጎች ለምሳሌ ከሶማሌዎች ምልመላ ይደረጋል። ወኪል፣ ተባባሪ፣ ስለላ እንዲያደርጉ ማለት ነው። በችግሮቻቸው ይገባና ያው እርዳታ ይደረግላቸዋል ወይም እንደፈለጉ እንዲኖሩ ይፈቀድላቸዋል። ምልመላ የመረጃ ድርጅቱ ወኪሎች ሆነው እንዲያገለግሉ፣ እንደ አስፈላጊነቱ በጠረፍ አካባቢ እየሄዱ እየተንቀሳቀሱ በአካባቢ ያለውን መረጃ በማስተላለፍ የተለያዩ operational ስራዎች ወይም እርምጃ በመውሰዱ ተግባርም ይሰማሩና ተገቢውን ስራዎች ይሰራሉ። እና ይሄ እንደ ተልእኮ ስደተኞችና ከስደት ተመላሾች የስደተኞች ማረጋጊያ ወይም ደግሞ ችግሮች መፍቻ ሳይሆን የመረጃ ምንጭ ተደርጎ ነው የሚቆጠረው። ያንን ተግባርም ያከናውናሉ። ይህንን ተቋም በአጠቃላይ ግን የሚያሽከረክሩት ወይም ደግሞ በኃላፊነት ሰሩ የነበሩ ሰዎች እነማን ናቸው? ቅድም በአብዛኛው የጠቀስኳቸው ናቸው። ከዚህ አንጻር ጌታቸው አሰፋ ቅድም ያልኳችሁ ነው። በጣም አምባገነንና ጨካኝ የሆነ ሰው ነው። ማህበራዊ ግንኙነቱን በጣም ቁጥብ የሆነ ነባር ታጋይ የነበረ የአድዋ ሰው ነው። ኢሳያስ ወልደ ጊዮርጊስ የተባረረ ነው። በኋላ ሀደራ አበራ ደግሞ ተተክቷል። ሻምበል ሀደራ አበራ በኢሳያስ ምትክ። ሌላው ደብረጽዮን ገብረ ሚካኤል ነው። ደብረጽዮን ገብረ ሚካኤል በአሁኑ ጊዜ የኮሚኒኬሽን ሚኒስትር እና ምክትል ጠቅላይ ሚኒስትር ነው። ይህ ሰውዬ የውስጥ ደህንነትም ኃላፊ ነበረ በሽግግር ወቅት እና ከሽግግር በኋላ ደግሞ የምልመላ ምልመላና ስልጠና ዋና መምሪያ ወይም የመረጃ ድርጅቱ ኮሌጅ ኃላፊም የነበረ ነው። ዋና መምሪያ ኃላፊ የነበረ ነው። ከዚያ ተነስቶ የማዕከላዊ ኮሚቴ አባል እንዲሆን ምርጫ ተደረገ። በምርጫው ላይ የተለያዩ ሀሳቦች ይነሱ ነበረ። ለምሳሌ የተለያዩ ቅራኔዎች ነበሩና በዚህ ቅራኔ ውስጥ እኔ ይሻላለሁ በሚል ወልደ ስላሴ ገብረ ሚካኤል ራሱን በእጩነት ያቀረበበት ሁኔታ ነበር። ወልደ ስላሴ ገብረ ሚካኤል ማለት ለረዥም ጊዜ፣ ከ5 ዓመታት በፊት ለረዥም ጊዜ የውስጥ ደህንነት ኃላፊ ሆኖ ይሰራ የነበረ ሰው ነው። ከደብረ ጽዮን በኋላ የሀገር ውስጥ ደህንነት ዋና መምሪያ ኃላፊ ነበረ። ይህ ሰው እኔ ለምን አልተመረጥኩም ብሎ ነው መለስ በነበረበት ስብሰባ ላይ እኔ ለምን አልተመረጥኩም የሚል ጥያቄ አንስቶ ስለነበረ አንተ ወጣት ነህ ትንሽ ተሞክሮ ያስፈልጋል ሲባል የትኛው ማዕከላዊ ኮሚቴ አባል ነው የተሻለ ተሞክሮ ያለው ብሎ ነው የተቸ። በዚያ ትችትም ቅራኔ ተይዞበት የቆየ እንደሆነ ነው የሚነገረው። ከዚያም ተነስቶ ከሀገር ውስጥ ደህንነት ጥበቃ ዋና መምሪያ ኃላፊነት እንዲነሳና ወደ ዋናው መስሪያ ቤት ሂዶ ዝቅተኛ የሆነ ስራ እንዲሰራ ነው የተደረገው። በስተመጨረሻ በ1984 ዓመተ ምህረት ይመስለኛል በኢትዮጵያ አቆጣጠር ከዛ እንዲባረር ነው የተደረገው፣ እንዳይገባ ወደዛ ባለስልጣን መስሪያ። ከዛ በኋላ ወደ ትግራይ የልማት ድርጅት ተመደበ። በኋላ ይቅርታ፣ አንዳንድ ጊዜ system ይቋረጣል እና ይህ ግለሰብ ወልደ ስላሴ ገብረ ሚካኤል ይህ ብቻ አይደለም ወንጀሉ የተለያየ ነው። ወደ 30 ሚሊዮን የሚሆን የኢትዮጵያ ብር በባንክ እንዳለው ከዛ በፊት ይታወቃል፣ ከመታሰሩ በፊት። የታሰረው ግን በ2 ሚሊዮን እና እንደዚህ ነው፣ እህቱም ወንድሙም ጋር ማለት ነው። ግን ሌላ ክስ አሁንም አለበት። ሌላው ክሱ ምንድነው? ከጉምሩክ ባለስልጣናት ጋር የፈጸማቸው ወንጀሎች ናቸው። ከገብረ ዋህድና ከመላኩ ፈንታ ጋር ማለት ነው። ሌላ ክስ አለበት። አሁን ባለፈው ክሱ 10 ዓመት ተፈርዶበታል። ሌላው ክሱ ደግሞ ይቀጥላል። ሁለተኛው ክስ፣ በዛኛው ክሱ ደግሞ ምን ያህል ዓመት ሊፈረድበት እንደሚችል አይታወቅም። ይሄን የፈጸሙት የጋራ ወንጀል እና ወደፊት የሚታየው ክስ ወደ 10,000 ቶን የሚሆን ሲሚንቶ በአንድ ወቅት የሲሚንቶ እጥረት ነበረና ኢትዮጵያ ውስጥ ከውጪ እንዲገባ ተደረገ። ያን ሲሚንቶ ጉምሩክ በቀጥታ ወርሶታል፣ እነ ገብረ ዋህድ በሰጡት ውሳኔ ማለት ነው። ከተወረሰ በኋላ ግን በፍራንኮ ቫሉታ የተወረሰ ዕቃ የአሻሻጥ ዘዴ በዚህ መልኩ ሽጠውታል። ሽጠው ገንዘቡን መላኩም ገብረ ዋህድም ወልደስላሴም ተካፍሎታል። እና ይሄ ክስ ደግሞ ሶስቱንም አሁን በቀጣይነት ደግሞ የሚታይ ነው። በዚህ ክስ ደግሞ ሌላ ፍርድ ይጠብቃቸዋል ማለት ነው። ስለ ወልደስላሴ ነው እስካሁን እያነሳ ያለሁት። ስለ ሌሎችም ወደፊት አነሳለሁ በዝርዝር። ወልደስላሴ ሌላው ምንድነው? 175 ካሬ ሜትር ነው ቦታ ያገኘው ለቤት መስሪያ። በተለያየ ቦታ 500 ካሬ ሜትር፣ 1000 ካሬ ሜትር፣ ሌላም ሌላም ወስዷል። ያ ሁሉ ተሽጦ ነው፣ ሌላም ምዝበራ ተፈጽሞ ነው 30 ሚሊዮን ያስቀመጠው። ውስጥ ደህንነት በነበረ ጊዜ የአስተዳደር እና ፋይናንስ ኃላፊው የነበረ ሰው ጠፍቷል። ከዛሬ 8 ዓመት በፊት ነው የጠፋው። ያ ሰው ሲጠፋ ገንዘብ ስለጎደለበት ነው በኦዲት። ያ ገንዘብ በሚሊዮኖች ነው። ያን ገንዘብ በጋራ እንደተካፈሉት ነው የሚነገረው። ስለዚህ በዛም በተለያዩ ሁኔታዎች የከበረ ሰው ነው። 30 ሚሊዮን ብር በባንክ እንዳለው ከቤተሰቡ የተገኘ መረጃ ነው። በሌላ በኩል ቅድም እንዳልኩት 175 ካሬ ሜትር ከዩኒቲ ዩኒቨርሲቲ አካባቢ ቤት ሰርቷል። G+3 ማለት ነው። በኋላ ግን በአካባቢው ሌላ ቤት ስላልነበረ የመንግስት ባህር ዛፍ ወይም የህዝብ ባህር ዛፍ ነበረ። ያን ባህር ዛፍ በሙሉ አስመንጥሮ 1000 ካሬ ሜትር ነው ያደረገው። ቦታውን 1000 ካሬ ሜትር አደረገው። ስለዚህ ከ175 ወደ 1000 ካሬ ሜትር ሲመጣ ምንም ያልነበረው ሰው 30 ሚሊዮን በ20 ዓመታት ውስጥ ወይም በ10 ዓመታት ውስጥ ሲያገኝ አስደንጋጭ ነው። 30 እና 40 ዓመት በህጋዊ መንገድ የነገዱ ሰዎች 1 ሚሊዮን ብር እንኳን አይኖራቸውም በመሰረቱ።
ስለዚህ እንደዚህ አይነት በጣም በጣም ዘረፋ ላይ በኃላፊነት ላይ ያሉ ሰዎች ብቻም አይደሉም። ታች ያለው officer፣ ከትግራይ የመጣ officer ወይም የመከላከያ ሰራዊት ዘረፋ ላይ ናቸው። የባዕድ ሀገር ከማድረግ ከኃላፊነት ውጭ የሚሰራ ስራ ነው የሚከናወነው። ሌላው ሰራተኛ በመሰረቱ ከወር ደመወዙ ባለፈ ተጠቃሚ አይደለም። ሁልጊዜ በሚደረግ ግምገማ በስጋት እና በጭንቀት የሚያሳልፍ፣ እንዳይባረር የሚጨነቅ የመሆኑን ያህል እነሱ 24 ሰዓት በዘረፋ ላይ ናቸው ማለት ይቻላል። ሌላው የክልል ኃላፊዎችን በተመለከተ ስብጥሩ ምን እንደሚመስል ልገልጽላችሁ እፈልጋለሁ። የክልል ኃላፊዎች ለምሳሌ አማራ ክልል እንግዳው የሚባል ልጅ ነው ያለው፣ እሱ አማራ ነው። ቤንሻንጉል ጌታቸው ብርሃን። Okay፣ እንቀጥል። ደቡብ ክልል ተወልደ የሚባል ነው፣ የትግራይ ተወላጅ ነው ኃላፊው። አፋር ፍስሐ የሚባል የትግራይ ተወላጅ ነው። ሶማሌ ገብረሃንስ የሚባል የትግራይ ተወላጅ ነው። ጋምቤላ አንድ የአማራ ልጅ ነው ያለው። ትግራይ እንደዚሁ የትግራይ ልጅ ነው ያለው። አዲስ አበባ የአዲስ አበባ ከተማ ኃላፊ ጓሐጽብሃ የሚባል ነው፣ የትግራይ ተወላጅ ነው። በዚህ ደረጃ ነው እንግዲህ። ከዚህ ውስጥ የክልል ኃላፊዎች ከሁሉም ክልል ኃላፊዎች 80% የትግራይ ተወላጆች ናቸው። ሶማሊያም ሶማሌው አይደለም፣ ትግሬ ነው። ደቡብም ትግሬው ነው። ሌላውም እንደዚሁ፣ አዲስ አበባም እንደዚሁ። ስለዚህ ኢኮኖሚውም፣ ፖለቲካውም፣ የመረጃ ተቋምና የመከላከያውም በአጠቃላይ በእነሱ ሰው መያዙ አስፈላጊነቱ ሌላውን ህብረተሰብ ካለማመን ጋር የመጣ ነው። ይሄ በ1997 በእርግጠኝነት ታይቷል። የትግራይ ተወላጆቹ በጽናት የመከላከል፣ የህዝብን አመፅ የማስቆም የሞት የሽረት ትግል ሲያደርጉ ሌላው ብሔር ብሔረሰብ የህዝብ አመፅ የራሱም አካል መሆኑን ስለሚረዳ፣ የራሱም የጥያቄ አካል፣ የራሱም የቤተሰቡና የማህበረሰቡ የነጻነት ጥያቄ መሆኑን ስለሚረዳ ስሜቱ ሁሉ ከህብረተሰቡ ጋር የተዛመደ ነበረ። በዚህ ምክንያት አማራውን ቅንጅት ይሉት ነበረ። ኦሮሞውን የደህንነት ሰራተኛ ደግሞ ኦነግ ነበር የሚሉት። ስለዚህ የዚያን ጊዜው አመፅ በአጠቃላይ የኦሮሞዎች፣ የአማራዎች፣ የደቡብና የተለያዩ ብሔር ብሔረሰቦች ጸረ ትግሬ የሆነ አመፅ ተደርጎ ነበረ ይፈረጅ የነበረው በየግምገማው፣ በተለይ ደግሞ አማራው። በደህንነት ተቋሙ ውስጥ በነገራችን ላይ እስካሁን ድረስ መዋቅሩን ለማሳየት ሞክሬያለሁ። በደህንነት ተቋሙ ውስጥ ትግሬዎቹ ሁሉንም የመረጃ ሰራተኛ እንዲከታተሉ ትዕዛዝ ይሰጣቸዋል። በአይነ ቁራኛ ነው የሚያዩት። እያንዳንዱ officer የሌላውን ብሔር ተወላጅ የአማራውን፣ የኦሮሞውን፣ የደቡቡን የክልል ኃላፊ እንደፈለገ ያዘዋል። ስለዚህ እነዚህ ሁሉ ችግሮች በደህንነት ተቋም ውስጥ አሉ፣ በሰራዊቱ ውስጥ አሉ፣ በፖሊስ ውስጥ አሉ። የሌላው ብሔር ተወላጅ አይታመንም። ለደሞዝ ብሎ እንደቀረበ እንደተጠጋ ይታወቃል። ባይተዋር ይደረጋል። በመሰረቱ በራሱ ሀገር የኦሮሞውን የመረጃ ሰራተኛ በአማራው ላይ ያነሳሱበታል። ተከታተለው ይባላል።
የአማራውን የመረጃ ሰራተኛ በኦሮሞው ላይ፣ የደቡቡን እንደዚሁ። እኔ የማስታውሰው የምስራቅ ኦሮሚያ ኃላፊ ሆኜ ስመደብ ከናዝሬት እስከ ባሌ፣ አርሲና ምስራቅ ሸዋ እንደዚሁም ምዕራብ ሐረርጌ እነሱን በማስተባበርበት ወቅት አብሮኝ ይሰሩ የነበሩት አብዛኞቹ የኦሮሞ ልጆች፣ የትግራይ ልጆች ደግሞ እኛን እንዲጠብቁ የደቡብ ልጆች ነበሩና ለአንድ የኦሮሞ ከኔ ስር ለሚሰራ officer፣ አሁን ኢሚግሬሽን ውስጥ ነው ያለው፣ መምሪያ ኃላፊ የሆነ ይመስለኛል። እና ምንድነው ያለው ወልደ ስላሴ፣ ይሄንን ነፍጠኛ አለቃህን ትምክተኛ እኮ ነው፣ ስለዚህ ትምክተኝነቱን ታውቃለህ ለመሆኑ ብሎ ነው የጠየቀው። እና እሱ ጋር እንግባባ ስለነበር ልጁ ጋር፣ አይ በመሰረቱ ከአያሌው እንዲህ አይነት ባህሪ አይቼበት አላውቅም፣ ተግባብቶም ነው የሚያሰራን። እንደገና ደግሞ ለኦሮሞ ልጆችም በጣም አስቦ ነው እንትን የሚለው፣ ቶሎ ብሎ ለስልጣን ብሎም ሰዎችን ወዳልሆነ ነገር የሚከት አይደለም ነው ያለው። እኔን በሌላ ጊዜ ይሄ የኦነግ አስተሳሰብ ያለቀቀው ጠባብ ኦሮሞ በአግባቡ ይሰራል ብለህ ነው ወይ የምጠብቀው ነው ያለኝ። ስለዚያ ሰው ስሙን ለመጥራት ስለሚያስቸግረኝ ነው አሁን ስለሱ ደህንነት፣ ምክንያቱም በሀገር ውስጥ ስለሚኖር። እኔ አላቅም ያንን ሰው እንዳለው። በኋላ ይሄ ሰራተኛ በጣም ንጹህ እና ለዚህ ተቋምም ሆነ ለዚህ መንግስት የሚያስብ፣ በቅን አእምሮ የሚንቀሳቀስና የሚሰራ መሆኑን ነው የማውቀው እና አንተ እንደምትለው አይደለም እና የተሳሳተ መረጃ የሰጡ ሰዎች አሉ ማለት ነው፣ እንድትጠላው ነው ያልኩት። አይደለም፣ አላወቅከውም ማለት ነው፣ ተከታተሉ ነው ያለኝ። እና በሌላ ጊዜ ያ ሰራተኛ ነገረኝ። እኔ አልነገርኩትም ነበር። እንዲህ አለኝ ወልደ ስላሴ እና እባክህ ራስህን ጠብቅ ነው ያለኝ። እንግዲያው ስላንተም እንዲህ ብሎኛል ነው ያልኩት። እንዲህ አድርገው ከፋፍለው ይሄ የኦሮሞና የአማራውን የማቃረን አባዜ የሁሉም ነው። በዚያ ተቋም ውስጥ ደግሞ በጣም የሰፋ ነው። ምክንያት የተመሳሰለ አስተሳሰብ እንዳንይዝ ይፈልጋሉ። የተመሳሰለ አስተሳሰብ ካለ ተቋሙን ይንዱታል፣ ያፈርሱታል የሚል አስተሳሰብ አለ። ስለዚህ ሁሉም ሰራተኛ ሁሉንም ተጠራጥሮ ነው የሚኖረው። በግምገማ ላይ ያልተጠበቀ ነገር እየመጣብህ የሐሰት ካባ ያለብሱሃል፣ አእምሮን ያደሙታል። አንዱን ብሔር ከአንዱ ብሔር ያጋጩሃል። ከዚህ ተቋም ውስጥ ነፃ ሆኖ የሚሰራ የትግራይ ተወላጅ ብቻ ነው። በተለይ ደግሞ አሸአ የሚባለው የአድዋ፣ አክሱምና ሽሬ ተወላጆች የበለጠ በማዕከላዊ ኮሚቴው ውስጥ ያለ ነው ማለት ነው። በመንግስት ተቋም ውስጥ እንዲህ አይነት በአንድ ሀገር ህዝቦች ውስጥ በቅራኔ መሀል እድሜውን ለማራዘም የሚፈልግ የፖለቲካ ስርዓት መኖሩ ነው የሚታየው። የዚህ የመረጃ ተቋም ሰራተኞች ሌሎች ብሔሮች በነፃነት እንደሚሰሩ ማሰብ አይጠበቅብንም። በነፃነት የሚሰራ ሰራተኛ የለም። ሁሌ ራስ ምታት፣ ሁሌ በጭንቀት፣ ሁሌ እየተዘለፈና እየተዋረደ የሚኖር ነው። ቤተሰቡን ለማስተዳደር፣ ሰርቶ ለመኖር መልቀቂያ የለቀቀ ሰው ሌላ ቦታ እንዳይቀጠር ተከታትለው ያስቸግሩታል። ስለዚህ በሀገር ውስጥ የትም ቦታ ሰርተህ ልትኖር ስለማትችል ያለው አማራጭ ይህንን የባርነት አስተሳሰብ ተቀብለህ ማስተናገድ ይጠበቃል። እና እነዚህ ችግሮች በደህንነት ተቋም ውስጥ በጣም የጎላ በሽታ፣ የጎላ ችግር አለባቸው። አእምሯችን ሲደማ ነው ያሳለፍነው። ሁላችንም ለህዝብና ለወገን ለሀገር በማሰባችን ምክንያት በተለያየ ጊዜ አንዴ ከፍ ሌላ ጊዜ ዝቅ ስንል አይኖር ነው። በ97 ምርጫ ወቅት ጎንደር ኤርፖርት security ኃላፊ ነበርኩኝ። ቅድም እንዳነሳሁት የጥበቃ መምሪያ ዋና ክፍል ኃላፊ አድርገው ሲመድቡኝ ከመረጃ ድርጅቱ ወደዛ ስላክ በሙሉ ትግርኛ ተናጋሪ በመሆኑና አእምሮዬ ስለቆሰለ የግድ ያለኝ አማራጭ ወደ ኤርፖርት መሄድ ነው። ሁለት ደረጃ ቀንሼ የጎንደር ኤርፖርት ጥበቃ ኃላፊ ብቻ ሆኜ ሄድኩኝ። 97 ምርጫ ሲመጣ በ97 ምርጫ ላይ ቅንጅትን መርጠዋል ተብዬ የተለያየ በምሰጣቸው ተጨባጭ በሆኑ አስተያየቶች አስተሳሰቡ ከዚህ መንግስት ጋር አይደለም ተብዬ ወደ ጋምቤላ ኤርፖርት የተዛወርኩበት አጋጣሚ ነበረ፣ ከቤተሰብ ተለይቼ። ከዚያ በኋላ በርካታ ጊዜ ጋምቤላ ከሰራ በኋላ ወደ ጅማ እንድመለስ ተደረገ። ጅማ ከተመለስኩ በኋላ ደግሞ የምዕራብ ኢትዮጵያ ኤርፖርቶች አስተባባሪ ተብዬ የጋምቤላን፣ የአሶሳንና የጅማን ኤርፖርት security ሰራተኞች በማስተባበር ላይ ሰራ ነበር። ከዚያ በኋላ ነው ወደ ኤርፖርት cargo terminal፣ ቦሌ cargo terminal ክፍል ኃላፊ ሆኜ ደግሞ ሄድኩት። ስለዚህ ሁል ጊዜ ስለ ሀገርና ስለ ወገን የምታስብ ወይም ደግሞ ገለልተኛ የሆነ አቋም ኖሮ ወይም ትክክለኛ የሆነ ሀሳብ ከማንኛውም ሰው ጋር የምንነጋገር ከሆነ ጸረ ሕዝብ የሚል ፍረጃ ይፈረጃል። ከዚያ በኋላ ከደረጃ መውረድ ብቻ አይደለም መታሰር፣ መገረፍም፣ ሌሎች ሌሎች ተግባራትም ይፈጸማሉ። በርካታ የመረጃ ሰራተኞች ታስረዋል፣ ከስራ ተባረዋል። አንዳንድ ጊዜ በማያስታውቅ ሁኔታ በመርዝ፣ በዱላ፣ በጩቤ ወይም በተለያየ ነገር እንዲገደሉ ይደረጋል። በዱርዬ እንደተገደሉ እየተደረገ ማለት ነው። ስለዚህ ራስን ለማቆየት ብዙ የመሰለን ሀሳብ ላለማራመድ ጥንቃቄ ማድረግ ይጠበቃል በዚያ ተቋም ውስጥ ሲቆይ። ይሄ ነው ያለው እና የተቋሙን ራዕይና ተልዕኮ ብናይ የትግራይ ሕዝብ ወኪል የሆነውን ህወሓትን አገዛዝ ለዘመናት ማስቀጠል ነው። ሌላው በህወሓት መሪዎችና በትግራይ ሕዝብ የበላይነት የተያዘውን የሀገሪቱን ኢኮኖሚ መጠበቅና ማስጠበቅ፣ ሌሎች ወደዚህ የኢኮኖሚ እድገት እንዳይመጡ መከላከል፣ የሌላውን ህዝብ የፖለቲካና የኢኮኖሚ ተሳትፎ ማዳከምና ጥገኛ አድርጎ ማስቀጠል፣ በአጠቃላይ የትግራይ ህዝብ የፖለቲካ የኢኮኖሚ የበላይነትን በዘላቂነት ለዘመናት፣ ለ25 ዓመት አይደለም፣ ለመቶም ዓመት አይደለም፣ ለአንድ ሚሊኒየም፣ ለ1000 ዓመታት ማስቀጠል መቻል ነው። መለስ ዜናዊ በአንድ ወቅት ትግራይ ውስጥ ባደረገው ኮንፈረንስ ኢኮኖሚውን ያልተቆጣጠረ አንድ ማህበረሰብ ፖለቲካውን ለረዥም ጊዜ ለመምራት ይሳነዋል ነው ያለው። ይሄ ማለት ዝረፉ፣ ኢኮኖሚውን መቆጣጠር መቻል አለብን። ሌላው የቤት ተመልካች ይሆናል፣ የእኛ ሰራተኞች ይሆናሉ። ስለዚህ የአስተሳሰብ የኢኮኖሚ ጥገኛ የሆነ ሰው የአስተሳሰብ ቁራኛ ነው የሚሆነው ነው። በዚህ ምክንያት ህገወጥ ስራዎች ይሰራሉ። ቅድም እንዳልኳችሁ የሀገሪቱ ኢኮኖሚ በሙሉ ተዘርፏል፣ ተይዟል። ስለ ኢኮኖሚያዊ ዘረፋውና እንዴት እየተዘረፈ እንዳለ በዝርዝር ወደፊት በተለያዩ ምዕራፎች አቀርበዋለሁ። ስለዚህ ይሄኛው ምዕራፍ፣ የዛሬው ምዕራፍ በዚሁ እንደ መግቢያ ይዘነው በዚሁ የምንቋጭበት ሁኔታ ይፈጠርና ከዚያ በኋላ ሌሎች ምዕራፎችን በሌላ ጊዜ ምዕራፍ 2ን 3ን እንደዚህ እያቀረብኩ እሄዳለሁ። ጥያቄዎች ሲኖሩ ደግሞ ጥያቄዎቹን በስተመጨረሻ ማብራሪያ በጋራ ሆነን እንሰጥባቸዋለን። ምክንያቱም የሀገሪቱን ተጨባጭ ሁኔታ ሁላችሁም የምታውቁት ስለሆነ። በተረፈ እየተከታተላችሁ ላላችሁ ሁሉ ምስጋና ከፍተኛ ነው። ምክንያቱም የሀገራችሁን የውስጥ ችግር በጥልቀት ማወቅ መቻል መፍትሄውን ለመፈለግ ጠንክሮ ለመታገልና ጸረ ወያኔ አቋምን ሳይሸራረፍ እስከ ዘለቄታው ድረስ ለማስቀጠል ዛሬ ያለውን ህዝባዊ አመፅ ደግፈን ለመቆም ከነጻነት መልስ ከወያኔ ጋር ምንም አይነት ድርድር እንደማያስፈልግ ሰንቀን ለመጓዝ ለመንቀሳቀስ የሚያስችለን እውነተኛ የሆነ በ information ላይ የተመሰረተ እውቀት ሲኖረን ነው። ከዚህ በመነጨ ይህንን አቅርቤያለሁ። በሚቀጥሉት የሚቀርቡት መረጃዎች ይበልጥ ምን ያህል ህገወጥ ስራዎች እየተሰሩ እንደሆነ የሚያሳዩ በመሆናቸው ሌላ ጊዜ እንደዚሁ ግንኙነታችን እንዲኖር እንድትከታተሉኝ ፕሮግራሞች arrange አደርጋለሁ። በዛው መሰረት ግንኙነት እንፈጥራለን። ለዛሬው በጣም አመሰግናለሁ።